አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ በሀሩን ልዩ ዝግጅት ወደ እናንተ መጥተናል። ዛሬ በልዩ ዝግጅታችን አንድ እንግዳ ይዘን ቀርበናል። እንግዳችን ከዚህ ቀደም ከምናቀርባቸው ወይም ደግሞ እያቀረብን ከቆየናቸው እንግዶች ለየት የሚያደርጉ ጉዳዮች አሉት። ምንድን ነው ለየት የሚያደርገው የሚለውንና እንዲሁም ደግሞ እንግዳይ ራሱን በማስተዋወቅ ወደ ውይይታችን እናመራለን። ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንግዲህ ለዚህ ቃለ መጠይቅ ፈቃደኛ ሆነ እዚህ ስቱዲዮአችን በመገኘት በመጀመሪያ ደረጃ ከልብ አመሰግናለሁ። እስቲ ለእንግዶች ለአድማጭ ተመልካቾቻችን ደግሞ ራስህን አስተዋውቅልን።
እሺ፣ ብስምላህ፣ እኔም አመሰግናለሁ። ስሜ አብዱረዛቅ ማምዶ እባላለሁኝ። ተወልጄ ያደግኩት በሀላባ ዞን ወይራ ወረዳ አንደኛ ሾካ ቀበሌ ነው። አሁን ደግሞ የምገኘው ሀረማያ ዩኒቨርሲቲ ሁለተኛ ዓመት የህግ department ተማሪ ነኝ።
ማሻአላህ ማሻአላህ። እንግዲህ የተወደዳችሁ እንግዳችን የሁለተኛ ዓመት የህግ department ተማሪ ነው። ሁለተኛ ዓመቱን አጠናቋል። ለእረፍት በመጣበት እኛ እዚህ አግኝተነዋል። እንግዲህ እንግዳችን እናንተ ትመለከቱታላችሁ፣ እሱ ግን እኛን አይመለከተንም። የአካል ጉዳት አለበት። እንግዲህ የአይነል በሲር ነው። እንግዲህ እስቲ አብዱረዛቅ፣ አለማየት ምንድን ነው ለአንተ ከሚለውን ጀምር እስቲ።
እሺ ጥሩ። አለማየት ማለት ለእኔ የአይን አለማየት ብቻ ነው። ልብ ያያል፣ ልብ ይመለከታል፣ ልብ ያስባል። አይምሮ ካለ አለማየት ምንም ላይሆን ይችላል። በእርግጥ ማየት ለሚያየው ሰው ይጠቅማል። ካላየህም ችግር የለውም። ያው አላህ ለኸይር ነው ሁሉም የሚያደርገውና አለማየት ማለት ለእኔ ላይን ብቻ ነው የሚሆነው።
እንግዲህ ወንድማችን ወደ አሁን ወዳለህበት የህግ ትምህርት ድረስ ዩኒቨርሲቲ join እስከምታደርግበት ድረስ ያው ይሄ አለማየት ከጊዜ በኋላ የመጣ ነው ወይስ ስትወለድም አብሮህ የነበረ ነው?
እንግዲህ ቤተሰብ ከተወለድክ በኋላ ነው የሚለው። እኔ ግን ያው እስከ ትምህርቴን ስከታተል እስከ 6 5 እስከምደርስ ድረስ በደንብ በውል አላውቅም ነበር። አለማየት የሚባለው እኔ አላይም ብዬም አላስብም። ሁሉም እንደኔ ነው የሚመስለኝ። Normally ምገምተው እኔ ሁሉም እንደኔ አንድ አይነት ሰው እንደሆንኩ ነው የማስበው። አላቅም ነበር ልጅነትም ስለነበረ በዚህ ሁኔታ ነው ያለፍኩትና።
አለማየትህን መቼ አወቅከው?
አለማየቴን ያወቅኩት በደንብ አወቅኩ የምለው ሰባተኛ ክፍል ስደርስ ነው። ትንሽ feel ማድረግ ጀመርኩኝ። ሌላ ሰው ስጽፍ ጓደኞቼ የደረሱበትን የሚያደርጉትን ነገር feel ማድረግ ጀመርኩኝ። እኔ አልጽፍም፣ እነሱ ይጽፋሉ። ጽፎም ይፈተናሉ። በፈተናቸውም በትምህርታቸውም እንደዚህ ማድረጋቸውም ሲያነቡ ሳይ አሁን feel ማድረግ ጀመርኩኝ። መማር ለእኔ ምንድን ነው የሚጠቅመኝ የምለው ወደሚለውም ገባሁኝ። ከ1 እስከ 7 በቃል ነበር የተማርኩትና በዚህ አጋጣሚ father ን በጣም ማመስገን ፈልጋለሁ። እሱ ነበር ያው በግድ የወሰደኝ እንድማር ያደረገኝ። ያው እኔ የመማር ብዙ እንትኑን ባላውቀውም ከሁሉም ጋር ተቀላቅዬ እስከዛ ደርሼ ያለሁኝ ያው ጠቅሞኛል። ጊዜን በከንቱ እንዳላበላሽ ገና አንድ ብዬ እንዳልጀምር ረድቶኛል። ያው ከዛ ከጊዜ በኋላ ነው ያው የብሬል እድል ያገኘሁትና እስከዛ ድረስ በቃል ነበር የምማረው። Feel ባደረግኩባቸው ሰሞን ነበር ያው ይህን እድል የትምህርት እድል እዚህ እንደሚገኝ እና ሀላባ ሊከፈት መሆኑን የተበሰረው ማለት ነው። እስከዛ ድረስ ብዙም feel አላደረግኩም ነበር፣ በደንብም አላውቀውም። ከዛ በኋላ ነው በደንብ ያወቅኩት። ግን ትንሽ feel ማድረግ በጀመርኩበት ሰዓት ላይ ይህ እድል መጣልኝና ያው feeling ኤ ጥሩ እንዲሆን አደረገልኝ ማለት ነው። እንደማንም ማንበብ መጻፍ እንዲችል መጀመሪያ ይመኘው የነበረው እኔ ይመኘው የነበረው እውን ያደረገልኝ ማለት ነው ባላህ ፍቃድ።
ማሻአላህ። እንግዲህ እኚህ ነገሮች ወደ ትምህርት ዓለሙም ስትመጣ ከእኩዮችህ ጋር የመጫወት አብሮ የማሳለፍ ጊዜ እንዴት እስቲ አሳለፍከው? ይሄንን ጥያቄ እንደው እየጠየቅኩ ያለሁት ብዙ ሰዎች አሉ ማየት የማይችሉ፣ ነገር ግን አይናቸው ብርሃን ስለተነፈገ ደግሞ ወደ ሌላ ስራ ሄደው ስራ ፈጥረው የሚሰሩ ታታሪ ሰዎች እንዳሉ ሁሉ ደግሞ የሰውን እርዳታ የሚሹ ወደ ሌላ ወደ ስራ የማይሰሩ ወደ ጎዳና ላይ የሚወጡ ሰዎችም ጭምር አሉና እንደው እስቲ አንተ የመጣህበት መንገድ በዚህ ሁኔታ ወደ ብሬል ትምህርቱ መጥተህ አሁን እስከ ዩኒቨርሲቲ እስክትሄድ ድረስ የነበረው ተሞክሮች፣ ከጓደኞቹ ጋር የነበረው ሂደት ምን እንደሚመስል እስቲ እንደው አጋራን።
አመሰግናለሁ። ያው እኔ ያለፍኩበት በእርግጥ አንተ አሁን ከምትለው በጣም የተለየ ነው። ራሴም ትሪት የተደረግኩበትን መንገድ ራሴንም ያገኘሁትን መንገድ ይሄ አይደለም። ያው በእርግጥ አንድ ሰው አይነ ስውር ሲሆን የሚያጋጥመው ችግሩ ብዙ ነው። ያው ራሱንም በተለይ ቤተሰብ በዚህ ጉዳይ ላይ ብዙ ትልቅ ተጽዕኖ አለው፣ ተጽዕኖ ያሳድራል። ትችላለህ አትችለውም በምለው ላይ ማለት ነው። እኔ እንደምታውቀው የገጠር ልጅ ነኝ። By the way በዚህ አጋጣሚ ገጠር ነው ተወልጄ ያደግኩትም፣ elementary ትምህርቴንም የተከታተልኩት ገጠር ነው። ገጠር ስኖር ደግሞ ያልሰራሁት ስራ የለም። በእርግጥ ያልሰራሁት ስራ በእርሻ ብቻ ነበር ማላርሰው እና ኩትካቶ፣ አጨዳ ምንም ነገር አይቀረኝም ነበር። በእኛ ባህል በደቦ ራሱ ዞሬ ሰርቼ ያሰራሁበት ሰዓት አለ። ምክንያቱም የበታች መሆኔን አላቅም፣ እንዲህ አይነት ነገር አልለመድኩኝም። Father ም treat የሚያደርገኝ መንገድ ትችላለህ ነው፣ ከሁሉም ትሻላለህ፣ ከልጆች ሁሉም የምትሻለው አንተ ነህ ምናምን ብሎ ሞራል የሚሰጠኝ ነበረና እና ደግሞ አታይም አንተ አችልም የሚባለውን ነገር አይቼም አላቅም። By the way ያለፍኩበት መንገድ ከማንም እኩል ሰው ልጅ ሲሰራ የነበረውን ነገር ሁሉም ሳደርግ ነበር የኖርኩት። Father ም treat የሚያደርገኝ እንደ ማንኛው ልጆቹ ነው። እንደው ከዛ የተሻለ በእኔ ላይ ሊበረታ ይችላል፣ እኔ እንድበረታ እንጂ በዚህ መንገድ አይ እሱ አይም ምናምን በምለው በጣም ተንከባክቦኝ ምናምን አድርጎ ሌላ feeling ውስጥ እንድገባ አድርጎ አላሳደገኝም ማለት ነው።
Okay።
በዛ መንገድ ነው ያለፍኩት። ትምህርት ቤትም እስካሁን በአይናማ ትምህርት ቤት ሁሉም አካቶ ገብቼ ነው የተማርኩትና ያው ከጊዜ በኋላ ነው ይህን ያገኘሁት። ለትንሽ ጊዜ ነው ብሬልንም የሰለጠንኩትና ለ5 ወር ብቻ ነው፣ ለ3 ዓመት ነበር የተሰጠን። ይህ በ5 ወር በአላህ ፍቃድ አማርኛም እንግሊዝኛም መጻፍና ማንበብ ጨርሼ አሁንም ተመልሼ ወደ አይናማ ትምህርት ቤቱ ነው የገባሁት።
የ3 ዓመት ትምህርቱን ነው ከ3 ዓመቱ ሳይሞላ በ5 ወር ውስጥ ማጠናቀቅ የቻልከው? ማሻአላህ ማሻአላህ። እሺ።
ያው 3 ወር በእርግጥ እኔ ሲገባ ትንሽ ከባድ ነበረ። የብሬል የእጅ ትምህርትን አይታችሁት እንደሆነ ቁርአኑም አለ መጽሐፉም አለ። በጣም ከባድ ነው። ማንም ሰው ቢያዩ እኔ ይሄን ነገር እያነበብኩ ነው ብል ማንም አያምነኝም። በእርግጥ እኔም እንዲህ አይነት ነገር ነበረኝ። ልክ ሲጀምር ይሄ እንደሚያየውም እንደ ማንኛውም ሰው ይሄ ነገር እንደማልችል ነበር የምቆጥረው። ልክ ስገባ እንዲህ አምጥቶ ሲያስነብቡኝ እንዲህ ይሄ ነው። በእርግጥ እኔ ብሬልን የምጠብቀው ልክ የለም ታርጋ ቁጥር እሱን ይዤ ስላየው በእጅ ትማራላችሁ ሲባል እንዲህ አይነት ነገር ሰፋ ያለ ነገር ምናምን ነበር የመሰለኝ።
Okay።
እንዲህ አይነት ጠቃጠቆ ነጥብ ነገር አልመሰለኝም። እንደዚህ ሲያይ ጭራሽ ተስፋዬ የሟሸ ነው የመጣው። ይህን ነገር በፍጹም አልችለውም የምለው ያው ሰው የቻለውን እንዴት ነው ማችለው ብሎ አስተማሪ አበረታተኝና እንደምችልም ያው በ3 ቀን ሶስት ፊደል ያስኩኝና ከዛ በኋላ ግን በጣም በፍጥነት ባላህ ፍቃድ አማርኛና እንግሊዝኛ ለ3 ዓመት ነበር ተብሎ የገባሁት። በ5 ወር ጨረስኩኝና ወደ መደበኛ ትምህርት ተመለስኩኝ ማለት ነው።
ማሻአላህ። ቁርአን ስትል ነበር። ቁርአንም ትቀራለህ?
ቁርአን አዎ በብሬል ጨርሻለሁ።
አልሐምዱሊላህ።
አላሁ አክበር ማሻአላህ። እንግዲህ እሱንም አረብኛውንም ተምረህ ማለት ነው።
አረብኛውንም ተምሬያለሁ። ያው ከቁርአን ከአካዳሚው ብሬል በኋላ ነው አረብኛውን የተማርኩትና አረብኛው የበለጠ በአንድ ሳምንት ነበር አልሐምዱሊላህ የጨረስኩት።
አላሁ አክበር ማሻአላህ።
ያነበብኩት ማለት ነው። ማለት ብሬል related ነው ብሬሉ ከዛ የተውጣጣ ስለሆነ ቶሎ የዛ የአካዳሚው experience ስለነበረ በሳምንት ቶሎ የተመደበውም ኡስታዝ እንደውም ያለውን ተማሪ እዛ እዚህ ሀላባ ቅርንጫፍ ያሉትን ለእኔ ነበር አስረክበው የሄዱትና አስቀራቸው።
ሱብሃነላህ።
በቃ ከዚህ በላይ ምንም ማድረግ አንችልም እኛ እናንተ አንተ አስቀራቸው እንደው ትቀርባቸዋለህ ምናምን ብሎ እነሱ ወደ ወራቤ የሄዱበት አጋጣሚ አለና በጣም በፍጥነት ባላህ ፍቃድ አላህ ረድቶኝ በአንድ ሳምንት ነበር በራሴ ያነበብኩት።
ማሻአላህ ማሻአላህ። እንግዲህ አብዱረዛቅ እንደነገርከን አላህ የሰጠህን ኒዕማ ወይም ደግሞ አላህ በሰጠህ ስጦታ ሙሉ በሙሉ ተቀብለህ እሱን exercise እያደረግክ ምንም ነገር እንደጎደለው አይነት ስሜት ሳይሰማ አሁን አይናማ ናቸው ከምንላቸው ሰዎች በተሻለ መልኩ mind ህ ወይም ጭንቅላት ተቀብሎ ነገሮችን የተገበርክ ያለበት መንገድ የሚደነቅ ነው፣ የሚበረታታ ነው። ማሻአላህ አላህ ይጨምርልህ ማለት እወዳለሁኝ። እንደው አብዱረህማን እስቲ እንግዲህ አብዱረዛቅ እንግዲህ አሁን ባለው ሂደት አሁን በመጣህበት መንገድ ትምህርቱን እየሄድክ ነው። የትምህርት ውጤትህ እስቲ ምን ይመስላል? እንግዲህ የተሰጡህን የኮርሶች ለ3 ዓመት የተሰጠውን በ5 ወርና በ6 ወር እያጠናቀቅክ ነው። ቁርአን በአንድ ሳምንት አረብኛ training ወስደህ ማንበብ ችለሃል። አሁን ቁርአንም እንደጨረስክ ነግረኸኛል። እስቲ የትምህርት ውጤትህ ምን ይመስላል? እስቲ ንገረኝ እሱን ደግሞ።
የትምህርት ውጤቴ በመጀመሪያ ደረጃ የትምህርት background ኤ ጥሩ አልነበረም። ያኔ ያው ጥሩ የማይሆነው እንዴት ነው ነግሬህ ነበረ አንተ ቅድም አንስቼ ነበረ። እኔ ያለፍኩበት መንገድ በቃል ነው የተማርኩት ሲባል ያው ሰው እያነበበም ሁሉ material ኡ ተሟልቶ challenge አለ አይደለ? ይህ እንዳለ ሆኖ በቃል ነበር የተማርኩት። በቃል ከቃል ወጥቼ በራሴ ማንበብ መጻፍም ከቻልኩኝ በኋላ material ማግኘት አልቻልኩም ሙሉ በሙሉ። አሁንም ያው ማንበብ መጻፍ እችላለሁ የምለው ነገር አይምሮ ውስጥ ስላለ ነው እንጂ የምበረታተው አንብቤ ጽፌ ምናምን አይደለም የተማርኩት።
Okay።
ያው የ material ችግር አላባ አካባቢ እጅግ በጣም ከሌላ አካባቢ በተለየ መልኩ ለዓይነ ስውራን challenge አለው። ከቴክኖሎጂውም ጋር የተቀራረብን አይደለንም። ምክንያቱም በዚህን ሰዓት የሚረዳን በዚህን ሰዓት ሶፍትዌር ነው። ያው በ soft copy ያለው ነገር በ soft copy ሆነዋል እና hard copy ብዙ ሰው የሚጠቀም ሰው የለውም በዚህን ሰዓት የሚያይም ቢሆን ራሱ ማለት ነው። ከቀለም ወደ soft copy እየተሸጋገረ ያለበት ሁኔታ አለ ወደ ቴክኖሎጂ። በዚህን ጊዜ ያው ብሬልን በእጅ ራሱ የሚያክለውን መጽሐፍ እያነበብክ ስትኖር ጊዜም በጣም ይወስዳል። የጊዜ ችግርም አለ እና ትንሽ ያለፍኩበት መንገድ የትምህርት background ኤ እኔ ይህን ውጤት ማምጣት አልፈልግም ነበረ። ከዚህ የተሻለ የ scholar እንደማገኝ ምናምን ነበር ተስፋ የማደርገው። ግን ይህን እኔ እንደምፈልገው ከአላህ በታች እንዲሆን የ material ችግር ነበረ። የትምህርት background ኤ አላቋርጥም ብዬ ነው የምማረው። በቃ ቤት መቅረት የለብኝም በምለው ነው እንጂ በእርግጥ አሁን ዩኒቨርሲቲ ራሱ የመግባት ህልም አለኝ፣ ግን ምችሉ አልመሰለኝም ነበር። ምክንያቱም የአእምሮ limitation የለብኝም፣ ውስንነት የለብኝም። ግን ሁሉም ነገር ተሟልቶ ካልተማርክ እንዴት ነው የሚኮነው የምለው ነበረ። እርግጥ ያው ቢሆንም ጥሩ በደረጃ ቤትም እያለፍኩ ነበረ። ከ1 እስከ 4 አልጠፋም ባለው ሁኔታ ከአይናሞች ውስጥ ከ1 እስከ 4።
Okay፣ አሁን ጥሩ ላይ አይደለሁም የምትለኝ ደረጃ ከ1 እስከ 4 እየወጣ ያለውን ነው?
አው በዛን ሰዓት ጥሩ አይደለሁም።
ማሻአላህ።
ምክንያቱም እኔ ማወቅ የምፈልገው ይህን ያክል ብቻ አይደለም ነው የኔ አይምሮ የሚቀበለው፣ ግን ትንሽ ያው ያለው limitation አላህ የፈቀደው ነው። በእርግጥ ሁሉም ነገር የሚሆነውና ያው ዩኒቨርሲቲ እንደምንም እንዲህ እንዲህ እያልኩኝ 12ኛ ጨረስኩኝ።
ዩኒቨርሲቲ ያው በእኔ ነው። በእርግጥ እኔ ያለፍኩበት አመት በጣም ውጤቱ ውድ የሆነበት ዘመን ነው።
Okay።
የ2014 15 batch ነኝ።
Okay።
የመጀመሪያ ጊዜ ዩኒቨርሲቲ ገብተን በልዩ ጥንቃቄ ፈተና የወሰድን የመጀመሪያው ነኝ።
ማሻአላህ።
እና በዛን ጊዜ ውጤት ማግኘት ማለት በጣም ውድ ነገር ነው እና በዩኒቨርሲቲ ደረጃ ራሱ ያ batch በጣም ይከበራል።
Wow።
ከሁሉም የተለየ ማለት ነው።
Okay።
እኔ ያው ዩኒቨርሲቲ ሄጄ ሲፈተን ተስፋ ቆርጬ ነበረ። በቃ እኔ በጣም ጥንቃቄው ምናምን tension ያዘኝና እንደማላልፍ ራሴን ሸወድኩኝ። ያው በተስፋ በመቁረጥ ስሜት ምን ያደርጋል ትምህርት መኖር አልችልም እንዴ ካልተማርኩኝ፣ ከዚህ በፊት ሲሰራ ነበር እሰራለሁ ምናምን የምለውን በአእምሮ ያዝኩት። ግን ወደ ፈተና አዳራሽ ሲገባ በጣም አሳዘነኝ። ያለፍኩት ጊዜ ቻሌንጁ ይህን ሁሉ እንዲህ ይህን ሁሉማ አልፌ በፍጹም መውደቅ የለብኝም። አላህ በቃ እኔ በእውቀቴ ይህን ያክል ባልተማመንም በቃ አላህ እርዳኝ ነው ምናምን ብዬ ዱዓ አድርጌ ወደ ፈተና አዳራሽ ገባሁኝ። ያው ፈተና ጀመርኩኝ። ጥሩ ተንከባክቦ አንብቦልኝ ነበረ ያው የተፈተንኩትና ትንሽ አስተማሪው ራሱ እዛ እያለው ተስፋ ሰጥቶኝ ነበረ። አይ አንተ ሰቃይ ተማሪ ትሆናለህ፣ ታልፋለህ፣ እኔ እርግጠኛ ነኝ 100% ምናምን ብሎ ተስፋ ሰጠኝ። ደውልልኝ ምናምን ብሎ ስልኩን ሁሉ ሰጥቶኝ ነበረ እና ከጎንደር ዩኒቨርሲቲ ነው lecturer ተመድቦ ያነበበልኝ።
Okay።
ከዛ ያው ፈተና ውጤቱ ሲወጣ ያው በዚህ አጋጣሚ አንድ ነገር እንደው እንደ አንተ እንደ ጥያቄ ባታነሳም ከዚህ ጋር የተያያዘ ነው። እኔ በጣም ትምህርቴን ጠንክሬ መማር የሚፈለግኩት እኔ ባለትዳር ነኝ። በዛው ላይ የሁለት ልጆች አባት ነኝ። አልሐምዱሊላህ።
እንመጣበታለን ብዬ ነበር። ቀጥልሽ።
ሁለት ልጆች አባት ነኝ። ያው ባለቤቴ እጅግ በጣም ትልቅ ከአላህ በታች ጎኔ ሆና እሷ ባትኖር እንዴት ሆን ነበረ ብዬ የማስብ አይነት ባለቤት ናት። ተቅይ አላህን ፈሪ ናት እና እኔን ከሁሉም አስበልጣ ነበር። በጣም ብዙ ሰው እየፈለጋት ሀብት ያለው እውቀት ያለው ብዙ በብዙ መንገድ እየተፈለገች ሁሉንም ጥላ ላላ ብላ እኔን አግብታኛለች እና በዛን ሰዓት ብዙ issue ዎች crisis ምናምን ተነስቶ ነበረ ማህበረሰባችን ውስጥ። በእርግጥ ይሄ ነገር የተለመደ አይደለም። በእርግጥ በጣም አዲስ ነገር ነው እና እንዲህ አይነት ሰው የሚያገባው እንደ ራሱ ያለው ነው ተብሎ ነው የሚታሰበው። እንደዛ በሚባለው ማህበረሰብ ውስጥ እንደዚህ ሲያገባ ብዙ ትችቶች ደረሰባት፣ ተፋቱ ምናምን የሚባለው ነገር አለ። እሷ በሱ የመጣብኝን ማንንም አልቀበልም አለች። ከፈለጋችሁ ከኔ ቅሩ እንጂ ምንም አታድርጉልኝ፣ እኔ አልፈልግም፣ ማንንም አልፈልግም አለች። አላህ ብቻ ይበቃናል ምናምን አለች እና
ሱብሃነላህ።
በቃ እኔ ጠንክሬ መማር ልክ ስንጋባ ራሱ በጣም እንድጠነክር ከዓላማ እንዳልሰናከል እሷን አግብቶ ጥሩ ስማር የነበረው ሰው ወደ ኋላ ቀረም መባልም አልፈልግም። ወይንም እንቆይ እንደዛ ከሆነም መጠንከር አለብህ፣ ከዚህ የተሻለ እንገዳችን ቀና የምናደርግበት ጊዜ መሆን አለበት ምናምን ብላኝ ነበር እና ይህም ቃልም ስለነበረ ይህን ቃል ትዝ አለኝ ወደ ፈተና አዳራሽ ሲገባ። በቃ የአላህ እርዳኝ ምናምን ብዬ ፈተናውን ጀመርኩት። ኢንሻአላህ ያው ለ3 ቀናት በወሰድ ነው አልሐምዱሊላህ በጥሩ ውጤት ነው። እንግዲህ ውጤቱ ሲመጣ ከ500 ነበር የተፈተንኩት፣ 294 ነበር ውጤቴ የመጣው። ማለፊያው 250 ነበረ፣ 294 ነው ያው ከ500። እኔ ምክንያቱም ይህ ብዙ አይደለም፣ በጣም ትንሽ ውጤት ነው በእርግጥ። ምክንያቱም እኔ የትምህርት background ኤ ነው ይህ ውጤቴን እንዳደንቅ። ምክንያቱም በዚህ ጊዜ ውጤቱ ውድ በሆነበት ሰዓት ላይ በጣም በእኛ ጊዜ ብዙ ተማሪዎች ወደቁ። እንደ ሀላባ ዞን ራሱ ያምናምን ተማሪ ያለፈበት ነበረና ከዛ ውስጥ መገኘቴ በጣም ደስ ብሎኝ ነበረና አላህ ረዳኝ።
በዚህ ሁኔታ ዩኒቨርሲቲ መግባት በአላህ ፍቃድ ቻልኩኝ ማለት ነው።
ማሻአላህ እንግዲህ አብዱረዛቅ እየነገርከኝ ያለው ታሪክ እጅግ በጣም የሚመስጥና ብዙ ልምድ የሚቀሰምበት ነው። እንደው ወደኋላ መለስ ልበልና አንድ እንትን አድናቆት የፈጠረብኝ ነገር ስላለ ነው። የማልሰራው አይነት ስራ የለም እርሻ ብቻ ሲቀር እሱንም እሞክራለሁ ምትለኝ ነው እንደው የሚመስለኝ ማለት ነው። ስለዚህ ኩትኳቶ ኮተኩታለሁ፣ አጨዳ አጭዳለሁ እያልከኝ ነው። እንዴት feel አረከው? ውስጥ እንዴት ነው? እኔ አሁን እየተመለከቱ የሚኮተኩቱ ሰዎች ለምሳሌ በርበሬ ከሆነ ወይ በቆሎ ከሆነ ሲኮተኮት በከልታ ወይም በመጥረቢያው ይቆርጡታል ሁላ። አንተ በአይንህ አትመለከተውም። እንዴት እያረክ ነው ስትኮተኩት አረሙን ከእንትኑ የምትለይበት መንገድ ስታጭድ የነበረውን እስቲ እንዴት ነው እስቲ ንገረን። እቺን ነገር እንደው ትንሽ ሰፋ ብታደርግልኝ፣ እዛ ጋር እንዴት እንደለመድከው እንዴት እንዳሳለፍክ እቺን ነገር ትንሽ ግልጽ ብታደርግልንና የትንሽ ስለሚገርም ማለት ለየት ያለም ነገር ስለሆነ።
እኔንም ይገርመኛል። በእርግጥ ነገሩ ለእኔም አድናቆት ይፈጥርብኛል። በራሴ የራሴ ነገር ራሱ ያው ብቻ መኮትኮት ብቻ ሳይሆን ተሽቀዳድሜ ነበር ከሚያዩት ልጆች ጋር
ማሻአላህ
መኮተኩተውና በቃ አላህ የሰጠኝ ጥበብ ነው ራሱ እሱ ከአላህ ነው ብዬ ነው የማምነው። ምንም ራሴ እንዲያርጌ እንዲያርጌ የምለው ነገር የለኝም። ግን በቃ አንድ ከአላህ በታች የሚመስለኝ ነገር በቃ ያንተን አንተ እንዲህ ነህ ተብሎ ካላሳዩ ራሴ እንዲህ ነኝ ምናምን ብለህ ካልወሰድክ ትችላለህ ማለት ነው። ምክንያቱም እኛ ሳይኮሎጂያችን ላይ ተጽዕኖ ይፈጥራል ማለት ነው። ለምሳሌ አንተ አልችልም ከተባልክ በእርግጥ እኔ ልንገርህ በዚህ የተያዘ ነገር ነው። Elementary ላይ ስማር እኛ አሁን ትምህርት ስርዓት curriculum ለአይነ ስውራን ፊዚክስ፣ maths እና ኬሚስትሪ እንድንማር አይፈቀድልንም።
እሺ።
ግን እኔ ከ7 እስከ 8 ይሄን ነገር አላውቅም ነበር አይደል? ግን ኬሚስትሪ፣ ፊዚክስ፣ maths በደንብ ነበር የምችለው ማለት ነው።
እሺ።
አንችልምም ማንም የሚችል ሰው የለም። በእርግጥ ከሚያስተምሩኝም እኔ ትንሽ መቻሌን ሲያዩ በጣም አስተማሪዎች ይደነቁ ነበር። እንዴት ቻልክ? እንዴ መቻል ይቻላል ምናምን ብለው ከዛ በኋላ እናንተ እኮ ይሄን አትችሉም ሲባል ተውኩኝ አይደለ? ከዛ በኋላ አልችልም እንደዛ ሲባል አልቻልኩም።
ሱብሃነላህ።
በቃ አዎ አልችልም ብዬ ይሄን ተቀብዬ አሁን አልችልም ማለት እንዴት እንደዛ ነውና ይሄ ነገርም እንደዛ ነው። እንደው ጊዜን ባልወስድብህ አንድ ታሪክ አለ።
ንገረኝ እባክህ፣ ምን ትወስድብኛለህ? ከዚህ የተሻለ ምን አለ?
ያው
እስቲ ንገረን።
አንድ ታሪክ ነገር ነው፣ አባባል ነው። ዘና አድርጎኝ ነበረ። ድሮ በጦጣዎች ጊዜ ይባላል። በጦጣዎች ጊዜ ትልቅ ተራራ ነበረ ይባላል። ይህ ተራራ ሁሌ በየአመቱ ውድድር ይኖራል። የእሱን ጫፍ ለመድረስ ማለት ነው። ጦጣዎች ናቸው ያው ውድድሩ የሚደረገው በጦጣዎች መካከል ነው። የራሳቸው አወዳዳሪ ምናምን ተዋቅሮ ማለት ነው። ከራሳቸው ሁሌ የዚህን ተራራ ጫፍ ማንም የደረሰ የለም በታሪክ በጦጣዎች ታሪክ ማለት ነው። በዛም በዘመኑ
እሺ እሺ።
ሁሌ ሰሮጥ ሰሮጥ ሁሉም ደርሶ ደርሶ ይመለሳል። ደረሰ ደረሰ ሲባል ሁሌ ይመለሳል። በአንድ ጊዜ አንድ ጊዜ ውድድር ጦጣዎች ይሮጣሉ። እንደዛውም ውድድር ነበረና በዛ ውድድር ሲሮጡ ይሮጣሉ። ሮጡ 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 ማንም ያው ግን አይደረስም ተብሎ ነው የሚታሰበውና በጣም በሚገርም በሚያስደንቅ መልኩ አንድ ጦጣ ትደርሳለች ጫፉ ላይ።
እሺ።
እቺ ጦጣ ጫፉን ደርሰ በጣም ተጨበጨበላት፣ ተወራላት። ያው በዚህን ጊዜ እንደምንለው በ social media አነጋጋሪ ተነጋጋሪ ምናምን ነገር ሆነ። ያው issue ሆነ፣ በጣም አጀንዳ ሆነ ማለት ነው። ያው ልክ እንደዚህ አንተ interview እንደምታደርገኝ እሷንም interview ሊያደርጓት እንዴት ያው በጦጣዎች ታሪክ ማንም ደርሶት የማያውቀውን የትኛውም ጦጣ ጫፍ ላይ ደርሶ አቅም አንቺ እንዴት ደረስሽ ብሎ ልጠይቃት mic አስይዟት ምናምን interview ሊያደርጋት ይጠይቃታል። እንዴት እንዲህ እንዲህ ደረሽ ብሎ ይጠይቃታል። ምንም መልስ አትመልስም እስከ ሶስተኛ ግን ምንም መልስ ሲያጡ ተጠያየቁ። ስለዚች ጦጣ የምታውቁት ነገር አለ? ምንድናት ይቺ ጦጣ ምናምን ሲባል ለካ ይቺ ጦጣ ጆሮ አይሰማም። በሚገርመው ጆሮ አይሰማም። ለካ እሷ የዚህን ተራራ ጫፍ አይደረስም አሰማም፣ አልሰማችም።
ታሪክ የሚለውን አታውቅም፣ አሰማም። ሱብሃነላህ።
የዚህን ያው የደረሰችው በዛ ነበረ። ያው ለማሳጠር ያክል ስላልሰማች አይደረስም የሚባለውን ስላልሰማች እሷ ግን ደረሰች። ምክንያቱም ይሄ የህዝቡ ነገር የሚባሉ አባባሉ ራሱ ያለው ነገር ተጽዕኖ ይፈጥራል። አችልም የተባለ ምክንያቱም አይ እነሱ እኮ በማዘንም ሊሆን ይችላል። ለአንድ አይ እሱ እኮ ይሄን ድልድይ መሻገር አይችልም፣ ይሄን እኮ መዝለል አይችልም ተብሎ ከታሰበ በቃ ስነ ልቦና ላይ የሆነ ነገር ያስቀምጣል።
አትችለውም።
ብዘል በቃ አይ እነሱ የሆነ ነገር ልገባ ነው በቃ አይ የሆነ ነገር አውቆ ነው ምናምን የሚሉ ነገር ውስጥ ላይ ያስቀምጣል ማለት ነው።
ሱብሃነላህ። እንግዲህ የተወደዳችሁ እዚህ ሀሳብ ላይ የተወሰነ ነገር ማለት እፈልጋለሁኝ። ወንድማችን አብዱረዛቅ ማየት አለማየቱን ራሱ አያውቅም ነበር። ይህንን አለማወቁ ደግሞ ምንም አይነት ነገር እንደጎደለው feel አያደርግም። ነገር ግን ወደ አምስተኛ ነው ስድስተኛ ክፍል ገደማ ሲደርስ ሌሎች ተማሪዎች ሲጽፉ፣ ሲያነቡ ሲመለከት feel ማድረግ እንደጀመረ ይነግረናል። ከዛም በኋላ አካባቢም ላይ የወላጅ አባቱንም የአስተዳደግ ሂደትም ሲነገር የነበረውን ነገር ሲያስቀምጥ ከሌሎች ልጆቹ እንደውም አበርትቶ የሚቆጣውና እንትን የሚለኝ እኔ ነው። ሌላ special የሆነ እንክብካቤ ለእኔ አያደርግልኝም። ቤቱ ላይ ሌሎች ልጆች ወንድሞቻችን የሚከውኑትን ተግባራት ሙሉ በሙሉ እከውናለሁኝ። እንደውም እነሱ አይናማዎቹ ከሚያዩት በላይ አጭዳለሁኝ፣ በፍጥነት እኮተኩታለሁኝ፣ በፍጥነት እሽቀዳደማቸዋለሁኝ። ይህንም ማድረግ የቻልኩት ይላል ወንድማችን ማለት ነው። አትችልም እንዲህ ነህ የሚለውን ነገር ስለማላውቅ የተሰጠኝ ነገር ሙሉ ነው ብዬ በጭንቅላቴ ስላመንኩኝ ምንም የጎደለኝ ነገር እንደሌለ ስለማውቅ ያንን አድርጌያለሁ ብሎ መጨረሻ ላይ የጦጣዋን ታሪክ ጭምር አምጥቷል። ስለዚህ ለአይነ ስውራኖች ፊዚክስ፣ maths እና ኬሚስትሪ አይሰጥም፣ እነሱ ይህን ትምህርት አይችሉትም ተብሎ ይነገራል። ይህን ታሪክ እኔ ሳልሰማው በፊት በጣም genius እና ጎበዝ ነበርኩ በእነዚህ ሶስት ትምህርቶች ላይ። መምህራኖቼ እንዴት ቻልክ ብለው በኋላ ላይ ሲነግሩኝ እንዴት ችያለሁ እኮ ብዬ የነገርኳቸው ይህንን እኮ ለአይነ ስውራኖች የማይሰጥ curriculum ነው ብሎ ያወጣዋል። ከዛ በኋላ ሊያሁን አልችለውም ይህንን ትምህርት አትችልም የሚለው ነገር ተሰጥቶኝ። ስለዚህ የመቻል ያለመቻላችን ጉዳይ አሁን በ normal ኡም እሱ አይን እንኳን ሳይኖረው ያው ማየት የማያየው አይኔ ብቻ ነው። ልቤ ያያል፣ mind ያስባል፣ ልቤም በዛው ልክ sense feel ያደርጋል። የማያየው ይሄኛው አይኔ ብቻ ነው የሚለውን ነገር ነግሮናል። ይሄም ሆኖ ግን ምንም ነገር ሳይጎለው ሁነቶችን ወይም ጉዳዮችን ሲከውን የመጣበትን ሂደት ነግሮናል። እና ስለዚህ የሆነን ጉዳይ አንችልም ካልን ነው ማንችለው፣ እንችላለን ካልን የማንችለው ነገር እንደሌለ የወንድማችን ታሪክ ያስተምረናል። ይህን ለማለት ነው የወደድኩት። አብዱረዛቅ፣ እስቲ እንደው ቅድም ስትነግረኝ እንደነበረው ይሄን ሁሉ ነገር ስታደርግ ከልጅነት ተሸጋግረ ከቤተሰብ ቁጥጥር ውጭ ወይም ደግሞ ከ18 ዓመት እድሜ በላይ ሆኖ ዩኒቨርሲቲ join አድርገ በዚህ መሃል ትዳር እንዳለህና የሁለት ልጆች አባትም ጭምር እንደሆንክ ነግረኸኛል። አሁን እኔ ደግሞ ስመለከት ያለህበት ሁኔታ ተማሪ ነህ፣ ህይወት አለ፣ ኑሮ አለ። እንዴት እየተገፋ ነው? አሁን እንደሚታወቀው አይናማ ናቸው ለምንባለው ላለነው ህዝብም የኑሮ ሁኔታው እጅግ በጣም ፈታኝ፣ አስቸጋሪ፣ የከበደበት ዘመን ላይ ነው ያለነው። አንተ ማየት አትችልም፣ ቤተሰብ አለህ፣ በዛ ላይ ትማራለህ፣ በዛ ላይ ቤት ክራይ ላይ እንዳለህ ነው እየነገርከኛል። ህይወትን እስቲ እንዴት እየገፋሃት ነው? ከባለቤትህ ጋርስ ያለውን እንትን ቅድም ነግረኸኛል፣ ስታመሰግናት ነበር። ለአንተ ይሄ ትዳርስ እንዴት ነው? አንተ ማየት አትችልም፣ ነገር ግን አይናማ ዘውጅ አላህ ሰጥቶሃል። ይህንንም እስቲ እሱን ነገር ደግሞ የተወሰነ ነገር በለን።
ብስሚላህ በጣም ከባድ ነው። ግን ያው በሰዓቱ እኛም እርስ በራስ እንነጋገራለን። By the way ዙሪያችን አይተን እኔ አውቄ እንደው እንትን ጓደኞቼን ዝም ብዬ ለምን አታገቡም እላቸዋለሁ። እንዴት ነው የማታገቡት? ያላቸውን ነገርም ስለማቅ ማለት ነው። ለምን አታገቡም እላቸዋለሁ። በዚህ ሰዓት ትዳር እላለሁ። በዚህ ሰዓት ትዳር ማለት አረ በጣም ጥላቻ ንግግር ነው ምናምን ብሎ የሚሉበት ሁኔታ አለ። እንደዛ በሚባልበት ግን እኛ እንዴት ነው እየኖረን ያለነው? ምንም የገቢ ምንጭ የለም። እንዴት ነው እየኖረን ያለነው ብለን እናስባለን። በመጀመሪያ ደረጃ በአላህ በረካ ነው። ፍቅር፣ መዋደድ፣ መተሳሰብ ትልቅ ሚና አለው በትዳር ውስጥ። በእርግጥ መተሳሰብ ከሌለ ያለ ነገርም የለም፣ የሌለም አይመጣም፣ በረካም የለውም በህይወት ውስጥ። የዚህ ሁሉ ነገር ምንጭ የሚሆነው ያው መተሳሰብ ነው። ለአላህ ብሎ መገናኘት፣ አላህ ለሱ ብሎ የተገናኙ ሰዎችን ይረዳቸዋል። አላህ ከየትም ከየትም ማለት ነው። በእርግጥ እኔ ምንም የገቢ ምንጭ የለኝም። እስካሁን ግን በጣም በችግር ላይ እናሳልፋለን። ይህ ችግር ግን በጣም ጥሎንም አሸንፎን አቅም ግን ባላህ ፍቃድ እኔ ምንም አልሰራም። ግን ባለቤቴ እጅግ በጣም ታታሪና ትዳሯንም አክባሪ፣ እኔን እጅግ በጣም የኔን ማንነት የኔን ችሎታ እኔ እንደምችል ከማንም ሰው እኩል እንደሆንኩ በጣም ያስረዳችኝ በመጀመሪያ ከሰው እውቅና የሰጠችኝ እሷ ነች። በጣም እኔ እንደምችል ማለት ነው። ግን ከዛ በኋላ ወደ ተማሪ ሞኝ አግብቼ ብዙ ሰዎች ጥያቄ ነው ይሄ ነገር ብዙ ጊዜ ይጠይቁኛል። ግን በአላህ በረካ ነው ብዬ ነው የማሳልፈው። እስካሁን ምንም ነገር የለንም። ያው እሷ ትንሽ በ document ምናምን ስራም ስላልተገኘ ጽዳት ምናምን ትሰራለች እና በዛ በዛው ነበረ የቤት ኪራዩንም የምትከፍለውና አንዳንድ ነገር ከቤተሰብ ልንታገዝ እንችላለን። ግን ብንታገዝም ቤተሰብም ለራሱም በቂ ስላልሆነ ችግር አለ።
ስንት ነው ደሞዟ?
ደሞዟ 1500 ብር ነች።
የቤት ክራይ ስንት ከፍላላችሁ?
1200 ብር እንከፍላለን። ያው
1500 ነው እጇ ላይ የሚገባው?
አይ እንደውም እሱ የሚገባው 1500 ሳይሆን ወደ 1300 ምናምን።
ሱብሃንአላህ።
እሱም ያው
ስለዚህ እስቲ ቀጥል።
ያው አላህ በረካ እሷ አማራሪ አይደለችም፣ በጣም አመስጋኝ ናት። ከዚህ በላይ ትልቅ ህይወት እንደሚጠብቀን ነው የምታበስረኝና ያው የተሻለ ህይወት እንረዳለን ብለን አስበን አናውቅም።
ኢንሻአላህ
በእርግጥ ሰዎች ነው አብዛኛው ጊዜ የሚያውቁልንና ራሳቸው ናቸው የሚያውቁልን። እኛ አሳውቀንም አናውቅም። ሁለታችንም በጣም ችግራችን ለቤተሰቦቻችንም ተናግረን አናውቅም። በደንብ አይረዱንም። ያው ቤተሰቦችን በዚህ ልክ ማለት ነው የተማረ ሰው ስላልሆኑ ምናምን ያው ይሄን ያው በእሷ ጥረት ካላህ በታች በእሷ ጥረት ነው ብቻ። ያው ህይወቱ እኔ ተማሪ ነኝ፣ ይህ ሁሉ ነገር በእሷ ላይ ነው የወደቀው። ካላህ በታች በዚህ ሁኔታ ነው የምናሳልፈው። ግን አልሐምዱሊላህ በረካ አለን፣ መዋደድ አለ፣ መተሳሰብ አለ። በጣም እጅግ በጣም በሚያስደንቅ ደስ በሚል መልኩ ችግራችን ራሱ ምንም ፊል አናደርግም።
ማሻአላህ። እንግዲህ እውነት ለመናገር አሁን ባለው የኑሮ ሁኔታ በብዙ ሺዎች እያግበሰበስን ብዙ ገንዘብ እያገኘን ይሄው ሙሉ አካል ሙሉ አፍያ ላይ ሆነን ያለንን ነገር የተሰጠንን ሳናውቅ በማማረር ለተጠመድን ሰዎች ትልቅ ትምህርት ነው ያገኘንበት። ዋናው ነገር ባለው ነገር ያው ረሱልም ሰለላሁ ዐለይሂ ወሰለም ሀብታም ብሎ ማለት ማን ነው ብሎ ተብሎ ሲጠየቁ ባለው ነገር የተብቃቃ ነው ብለው መልሰዋል። እንግዲህ ይህንን ባለው ነገር መብቃቃት ሀብት መሆኑን ደግሞ አብዱረዛቅ እና ባለቤትህ ከልጆችህ ጋር የምታሳልፉት ህይወት ጥሩ ምሳሌ ነው ማለት እችላለሁኝ። ባለቤቴ አማራሪ አይደለችም ብለህ ደግሞ እንደዚህ officially ስትመሰክርላት ብዙዎች በባለቤትነት አሁን ቅድም አንተም ስታነሳ እንደነበረው ለምን አታገባም ብለህ ሰዎችን ስትመክር የጥላቻ ንግግር ነው ብለው ጭምር እንደሚኮንኑ ጭምር የነገርከን፣ አንተ ግን በተቃራኒው ባለቤትህ አማራሪ እንዳልሆነችና ለዚህ ሁሉ እንደምትችል ያሳየችህ፣ መንገዱን የጠቆመች፣ ድጋፍ ጉልበት የሆነችህ ባለቤትህን ምስክርነትና እውቅና እየሰጠህ ነው። መተሳሰቡ፣ መከባበሩ፣ መፋቀሩ፣ መዋደዱ ካለ፣ በአላህ ላይ ተወክሉ ካለ፣ በአላህ ቁዋ በአላህ በረካ እንደዚህ መኖር እንዳለም ጭምር ያሳየህን መንገድ አለ። እንደው በጣም እጅግ እጅግ በጣም ደስ ይላል። በሰው ተረተን ሰዎችን እርዱን ብለን አናቅም። ሰዎች ራሳቸው ነው የሚያውቁልን ያልከው ነገር ደግሞ እጅግ በጣም ሰው ዛሬ ነግረኸውም ጭምር የማይረዳ ይሄ ደግሞ ከሚነላህ ነውና እንግዲህ ዛሬ ከኛ ጋርም አላህ ሲያገናኝ ያንተን እንደዚህ አግዙኝ እርዱኝ ብለህ ጥሪ አድርገህልን አይደለም። በአጋጣሚ ይሄ እንዲህ አይነት ባለታሪክ ሰው መኖሩን ስንሰማ immediately አንተን ወደዚህ ስቱዲዮ ይዘን መተናል። እኛንም አላህ ሰበብ አድርጎ አንተን ለሚደግፉ ለሚያግዙ ሰዎች ሰበብ እያለ መሆንም ጭምር ነው እና ይሄ የአላህ ተርቲብንም ጭምር የሚያሳይ ነው። እንደው አብዱረዛቅ አሁን ሁለተኛ ዓመት ትምህርትን ጨርሰሃል። ዩኒቨርሲቲ ቆይታ ምን ይመስላል? ዩኒቨርሲቲ ላይስ በምን አይነት ሁኔታ ላይ ትገኛለህ? እስቲ እሱን ደግሞ ነገር ወደ ዩኒቨርሲቲው life ውሰደኝ።
አመሰግናለሁ። የዩኒቨርሲቲ life ኤ ያው በመጀመሪያ ደረጃ ያው የትምህርት background ኤ ጥሩ አልነበረም ብዬ ነበረ። ያው ይህ ይዘልቃል ሄዷል ዩኒቨርሲቲ። በእርግጥ ያው ምንም በዛን ሰዓት ደግሞ material ም የለኝም። ያው ምንም ሳልይዝ ነው የሄድኩት። በእርግጥ material የሚባለው ነገር ምንም አልያዝኩኝም። ከኔ ጋር የሄዱ ልጆች ጓደኞች አብረን ያለፍነው ያው ኮምፒውተር ስልክ አድርጎ አማርጦ ነው ይዞ የሄዱትና እኔ ምንም ሳልይዝ ነበር የሄድኩት። ግን ከሄድኩኝ በኋላ ትንሽ የሽልማት ፕሮግራም ነበረና እንደ ዞን ትምህርት መምሪያ እዛ በዛ ደረጃ ቤት ስልክ ተሸለምኩኝና ስልክ ላኩልኝ፣ ቀጥታ ራሱን ላኩልኝ። ቴክኖሎጂ እንኳ የተቀራረብኩኝ ሰው አይደለሁም፣ ግን አላቅም፣ ግን ጭራሽ አላቅም ብዬም የማስብ ሰው አይደለሁም። የማውቀውን ነገር ካገኘው ለማወቅ አእምሮዬ ዝግጁ ነው። ያው ማወቅ ብቻ ነው የሚጠበቅብኝ። ለማወቅ መጣር መፈለግ ነው። ከፈለግኩኝ አእምሮ የውስንነት የለብኝም። እንደ ማንኛውም ሰው ነው አእምሮዬ። አልሐምዱሊላህ አላህ የሰጠኝ ነውና ያው ቴክኖሎጂን ጋር የተቀራረብኩኝ ሰው አይደለሁም። አላባ አካባቢ ስልክ መጠቀምም ልክ ታምር ነው ለእኛ ማለት ነው። አሁን በዚህን ሰዓት ራሱ እኔ እንዲህ ስልኬን ላንሳልህ ምናምን ሲደወልብኝ አይ እንዴት ታነሳለህ ላንሳልህ ቆይ ምናምን የሚሉም አሉ። በዚህ ማህበረሰብ ውስጥ ከዛ ወጥቼ ነው እኔ የሄድኩትና ማውራት ስልክ እንደኛ ያለ ሰው ምንም አይችልም ተብሎ የሚታሰብበት ማህበረሰብ ነው። እኔ ያለ ምንም ማህበረሰቡ ክፉ ሆኖ ሳይሆን ግንዛቤ የለውም። ማንም ተምሮ ወጥቶ አላየም። የመጀመሪያም ሰው ነኝ እኔ ያው ካለፉት በሀላባ ታሪክ እና እዛ ካለፍኩኝ ተላከልኝ። ተልኮልኝ ያው ስልኩን የሚያስፈልገውን ሶፍትዌሮች ምናምን ጭኜ ዝም ብዬ መሞካከር ጀመርኩኝ። ከሚችሉት ጋር ከተለያዩ አካባቢ ከመጡ ተሻሻለ አካባቢ ከአዲስ አበባ ምናምን ባህር ዳር ከመጡ አይነ ስውራኖች ጋር ሆኜ ይህን ቴክኖሎጂ መልመድ ምናምን practice ማድረግ ጀመርኩኝ። Training ምናምን ሰጡኝ። በጣም ዝግጁ ስለነበርኩኝ በአላህ ፍቃድ ቶሎ ለመድኩት። በዚህ በቴክኖሎጂም ብዙ ጊዜ ብዙ አመታትን ኖሮበት ያልተጠቀመው አለ። ምንድነው አንብቦ ለእውቀት አላማ አውሎት መጽሐፍቶችን አንብቦ የተለያዩ ነገሮችን አንብቦበት ለማንበብ እስካሁን የሚቸገሩ አሉ። ግን እኔ ይሄን ራሱ accent ኡን እንግሊዘኛው ማንበቡን ምናምን ነገር ጊዜ ወስጄ ነበረ ሳልተኛ በማደር ያለ እንቅልፍ እያደርኩኝ ነበር። ዝም ብዬ accent ኡ ጋር familiar ለመሆን ብቻ ማለት ነው። እየለፋሁ ነበር ማድረው እና ዝም ብዬ እንደዚህ እያደረግኩ እስከዛ ድረስ ግን ምንም ማነብበት ነገር የለኝም። በጣም ትልቅ የ material ችግር አለ። በዩኒቨርሲቲ ደረጃ ራሱ ትልቅ ትምህርት ተቋም ቢሆንም የተሟላ ነገር የለም። ትንሽ የኮምፒውተር ነገር ሊኖር ይችላል። እሱም የጋራ ነው፣ የመንግስት ነው። ብዙዎች ይጠቀሙታል። በዛን ጊዜ ነገሮች እንደሚጠበቁ አይሆኑም ራሱ እና መጽሐፍ ራሱ በዩኒቨርሲቲ ደረጃ ትንሽ ከባድ ነው። መጽሐፍን ማንበብ ራሱ ጊዜ ይወስዳል። የብሬል መጽሐፍ በጣም ጊዜን የሚወስድ ነገር ነው። ዘመናዊ አይደለም። ያው መጽሐፍ በራሴ ማንበብ መጽሐፍ ቻልኩኝ ለማለት ነው እንጂ ይህ ብዙም እንትን የሚል ነገር አይደለም፣ የሚረዳ አይደለም። ጊዜ ይወስዳል። በእጅ ሲዳብስ ጊዜ ይወስዳል። እውቀቱ ከአንተ ጋር መኖሩ አንተ መጽሐፍ ማንበብ እንደሚችል ለማረጋገጥ አስፈላጊ ቢሆንም እኛ ደግሞ ቴክኖሎጂ ጋር በስራ ዓለምም ሆነ በትምህርት ዓለም ለቴክኖሎጂ ቅርብ ሰዎች ከሆን በጣም ማንም ይፈልገናል። የትም አንቸገርም ማለት ነው። የትኛውም በሄድንበት መስሪያ ቤት መቀጠር እንችላለን። ምንም excuse የሚያደርጉት ነገር እና መንገድም አያገኙም ማለት ነው ቀጣሪዎቹ። በዚህ ልክ ያው ይሄን ለመድኩኝ። ያው ማንበብ በዚህ ስልክውንም እዛው ነው የቻልኩትና እዛው ነው ችዬ ማንበብ ጀመርኩኝ። በዚች ስልክ ነበር እያነበብኩ እስካሁን የቆየሁት። ያው በዛች እያነበብኩ freshman ኡን የመጀመሪያ ዓመት ትምህርቴን በጣም አስፈርቶኝ ነበር። እውነት ለመናገር phobia ይዞኝ ነበር። ይህን አልወጣም አለ አይደል፣ አንዳንድ senior ኦች የሚከሩኝ ሲባል በጣም የሚያስፈራሩበት ሁኔታ አለ። ይህን ያክል እኛ እኮ በእኛ batch 5,000 ነበር ተማሪው፣ 3,000 ተባሮ 2,000 ነው የቀረ ነውና ምናምን ብሎ ያስፈራራሉ። የባሰ በቃ በዛን ሰዓት የሚያለቅሱ ሁላ ነበረ ከኛ batch ማለት ነው። እንመካከር በምለው ቁጭ ብለን ማለት ነው። እንደዛ ሲባል በጣም feel አድርጎ እያለቀሰ የነበረ ሰውም አለ። እኔ ያን እየሳኩኝ ነበረ ገርሞኝ ራሱ ምናምን ማለት ነው። እንዴት ነው ነገሩ ግን አልተጋነነም እንዴ ምናምን ብዬ አሰብኩኝ። ከዛ ያው የመጀመሪያ አመቱን በአላህ ፍቃድ ሰራው። አብዛኛው ውጤቴ ያው grade ኡ ጥሩ ነበር። ምንም ቢወርድ ቢወርድ ከ B+ ምናምን አልወረደም ነበር ነበረና ከ A ና A+ ምናምን ነበረና የመጀመሪያ አመት ያው እንደ አጠቃላይ ውጤቴን የሰራሁት 3.75 ነበረ።
ማሻአላህ ማሻአላህ ማሻአላህ።
3.75 ሰርቼ ያው ህግና medicine እንደው ዝም ብሎ አይገኝም። እንደ social ህግ በብዙ ጥረት COC ያለ ውጤት grade ይታያል። እዛ ትንሽ ሰዎች ናቸው የሚገቡት ተለመዱ እና ተወዳደርኩኝ። COC ንም ተፈተንኩኝ። COC ውንም ከ30 ተፈትኝ ከ20 በላይ ባላህ ፍቃድ አመጣሁኝና ያው 3.7ም ውጤት የነበረ በጣም ኮራ ብዬ በመጀመሪያዎቹ rank ኦች ነው ያው የህግ ኮሌጅ የገባሁትና አልሐምዱሊላህ።
ማሻአላህ
ያው አሁንም ህግ ኮሌጅ ባለው ቆይታዬ ህግ በጣም ፈታኝ ነው። በእርግጥ የህግ ትምህርት 24 ሰዓት ማንበብ ይፈልጋል። በዛው ላይ ስልኬ ራሱ በስልኬ ነው የማነበው ብያለሁ። የተሟላ የትምህርት ቁሳቁስ ስለሌለኝ stuck ታደርጋለች። ይህ ሶፍትዌሩ ራሱ በጣም ሲጨንቀው እልም ብሎ ይጠፋል። በዛው ማለት ነገ ትምህርት ፈተና ነው እየተባለ ራሱ በጣም ፈተና ውስጥ እገባለሁ። ሶፍትዌሩ ጠፍቶ ዝም ይላል። ድምፅ ማንበብ በቃ ዝም ሲልብኝ እንደ አላህ ብዬ በቃ ጭንቀት ውስጥ እገባለሁ። ገና ካደርኩኝ በኋላ ምናምን የተወሰነ ነገር ሲቀረኝ ገና ገብቼ አላህን እርዳኝ እያልኩ ነው የምገባው። እንዲህ አይነት ፈተና አለ። እርግጥ ተሟልቶልኝ አይደለም፣ ግን በችግር ውስጥም አልፎ ችግርንም መልመድ ያው አንዳንዴ ፈልገህ አይደለም ልልመድ ብለህ አይደለም፣ ግን ከገባህበት ምን ታደርጋለህ? ያው ከዓላማ መሰናከል የለብህም። ብዙ የሚጠብቅ አሁን ለምሳሌ ይህ ልጆቼ ባለቤቴ የኔን ትልቅ ነገር ይጠብቃሉ እና ያስተማረኝ ማህበረሰብ ከኔ ትልቅ ነገር ይጠብቃል። ብዙ ብዙ ኃላፊነቶች አሉ። ብቻ ምን አለፋ ለወደፊት የምታስባቸውና ለዛ ሲባል በዚህ ሁኔታ ሁለተኛ አመት ጨርሼ አሁን ለሶስተኛ አመት ነው እየተዘጋጀው ያለሁትና ጥሪ ተደርጓል። በዚህ ሁኔታ ላይ ነው ያለሁት።
ማሻአላህ እንግዲህ ምናልባት ሀረማያ ዩኒቨርሲቲ የሁለተኛ ዓመት የህግ ትምህርትን አጠናቀ ወደ ሶስተኛ ዓመት ለመግባት ዝግጅት እያደረግክ ነው። ምናልባት እዛ ባላችሁ ቆይታ ምን ያክል አይነ ስውራን ተማሪዎች አሉ? እዛስ የራሳችሁ ህብረት ወይም ኮሚቴ አላችሁ? እንደው ስለሱ የተወሰነ ነገር ብትለኝ፣ እዛ ዘርፍ ላይስ ምንድን ነው ያንተ ሚና?
እኔ ሀረማያ ዩኒቨርሲቲ ውስጥ አንጋፋ ነው ዩኒቨርሲቲው እንደሚታወቀው ታዋቂ ዩኒቨርሲቲ ነው። እንደ አፍሪካም ራሱ ታዋቂ ዩኒቨርሲቲ ከመሆኑም አንጻር ልዩ እንክብካቤም ከሌላ የተሻለ ከአንዳንድ ዩኒቨርሲቲዎች ከጅማ፣ አዲስ አበባ፣ ጎንደር፣ ባህር ዳር ያው ከነዚህ ቀጥሎ የተሻለ የሚባለው ነው፣ ደረጃን ይይዛል። በዛ rank ላይ ይቀመጣል ዩኒቨርሲቲው ማለት ነው። እንደዛ ከመሆኑም አንፃር ብዙ አይነ ስውራኖች ብዙ አካል ጉዳተኞች ይገኙበታል። Physically ም አይነ ስውራኖች ማየት የተሳናቸው በብዙ ሁኔታ ያው ብዙ አይነት አካል ጉዳተኞች አሉ። ማህበር አላቸው። እዛ association አለ። ያው association ኑ ራሱን የቻለ ቢሮ አለው። Advocacy የተዋቀረ ፕሬዝዳንት፣ ምክትል ፕሬዝዳንት፣ ጸሐፊ፣ executive፣ የስራ አስፈጻሚ ተብሎ እስከታች የፋይናንስ፣ የትምህርት ምናምን ተብሎ የራሱ የሆኑ መዋቅሮች ያሉት ትልቅ እንደ ተቋም ነገር ነው እና ያለውና ያው እዛ ውስጥ ምናዬ እኔ ያው ሀረማያ ዩኒቨርሲቲ ልዩ ፍላጎት ፕሬዝዳንት ነኝ።
ኦ ማሻአላህ።
እዛ ውስጥም ያው የሚሰራው እንዲህ አይነት advocacy ያው የሚቸግራቸውን ነገር ግቢን መጠየቅ፣ እንዲቀርብላቸው ማድረግና ለአንባቢ ብዙ የሚደረግ ነገር አለና እነዚህ ግቢ ያው የትምህርት ስርዓቱም ግዴታ ያደረጋቸውን የአይነ ስውራን ተብሎ የወጡ ለአካል ጉዳተኞች በወጡ አዋጆች መሰረት ግቢን መጠየቅ ያለብኝን ነገር እጠይቃለሁኝ። በዚህ መልኩ treat አደርግላቸዋለሁ እስከ psychology treatment ድረስ ለሚያስፈልጋቸው ከድጋፍ እስከ ሳይኮሎጂ ድጋፍ ያው ከቁስ ጀምሮ ያለውን የትምህርት material ምናምን ለነሱ ብቻ ለሚያስፈልጋቸው አካል ከጉዳታቸው ጋር ለሚያግዛቸው ነገር ሁሉ ያው እንዲህ advocate አደርጋለሁ።
ማሻአላህ ማሻአላህ።
በአላህ ፍቃድ።
እንደው ምናልባት እዚሁ ጋር ላቆይህና ወደዚህ ከ100 ምናምን ወይም ደግሞ ልዩ ፍላጎት ከሚያስፈልጋቸው የአይነ ስውራን ተማሪዎች መካከል ፕሬዚዳንት ስትሆን እንዲሁ ያንተን ጥንካሬ ወይም ጉብዝና አውቀው ፕሬዚዳንት አደረጉ ወይስ በምን መስፈርት ፕሬዚዳንት ልትሆን ቻልክ? እንደው ይህችን ነገር የተወሰነች ነገር በለኝና።
አዎ እኔ እነግርሃለሁ የመጣሁበትን መንገድ ብዙም ያው ትንሽ ድክመት ስለነበረ እኔ ይሄ የሚባለው ነገር አላውቅም፣ አልፈልገውምም ነበር። አረ እኔ አረ ና ትችላለህ ምናምን ስሉኝ አረ በፈጠራችሁ አላህን ፍሩ፣ እኔ እንዲህ አይነት ነገር አልወድም። እኔ ለትምህርት ነው የመጣሁት፣ እንዲህ አይነት ነገር ማድረግም አልወድም፣ አቅምም የለኝም እንዲህ የማድረግ ምናምን ብዬ እላለሁ። ያው አበረታቱኝ የሙስሊም ጓደኞችም ስለነበሩ እና ያው የግቢ ዋና counseling ያው ፕሬዝዳንቱ የተማሪ ሙሉ ተማሪ አጠቃላይ ተማሪ ፕሬዝዳንቱ ያው best ጓደኛዬ ነው። By the way አይናማ ነው የሚያይ ነው። እኔ እንደነገርኩ እኔ በጣም ሪካርዶችን ሰባብሬያለሁኝ እዛ የነበሩ እንደ ማንኛውም ሰው ነው። አንተ የሚጠይቀውን ጥያቄ ነው የምጠይቀው እንጂ እኔ የአካል ጉዳተኛ ስለሆንኩኝ እንዲህ በዚህ መንገድ ምናምን እኔን እኮ ብዬ አላነሳም፣ አንስቼም አላውቅም የትኛውም መድረክ ላይ ማለት ነው ባለኝ ስራ ድርሻም። ምክንያቱም የእነሱ ችግር የሆነ ነገር ምክንያቱም በህገ መንግስቱም ግዴታ የሆነ ነገር በሚወጡ አዋጆች አካል ጉዳተኞችን ያቀፉ የሆኑ ከነሱ ተነስቼ ጥያቄ ልጠይቅ፣ የሚያስፈልጉ ነገሮች እንዲቀርቡ መጠየቅ እችላለሁ። ግን ለቅሶ አልወድም። በቃ
ማሻአላህ።
እንደዛ ነው። እና በዛ መልኩ ያው ያዩኝ ጓደኞቼ የ counseling ፕሬዝዳንቱ ዋና የግቢው በጣም እሱ ከመሾሙ በፊትም ጓደኛዬ ነው። ከመሆኑም እሱም መጥቶ ተሾመ። የግቢ ዋና ፕሬዝዳንት ሆኖ ሲሾም እንዴት ነው አንተ ለምን አንተ መምጣት አለብህ አለኝ። ኧረ እኔ አልፈልግም ሲል በጣም እሱ በጣም ግፊ push አደረገኝ። ኧረ ትችላለህ እንዴ፣ ካንተ እኮ የሚያንሱ ናቸው እኮ እንደዚህ በዚህ ለዚህ ቦታ እንዲህ የሚጓጉት ምናምን አለኝ። እኔ አልፈልግም አልኩኝ። እኔ ለሌላ ሰው ነበር advocate ለማድረግ ጎን ለመሆን ሄጄ ነበረ ስብሰባውን። እኔ የሄድኩት ለሌላ ዓላማ ነው።
Okay።
እና እጩ አድርጎ አቀረበኝ።
በዚህ መልኩ ማለት ማሻአላህ።
አዎ፣ በድንገት። እጩ አድርጎ ሲቀርበኝ መስፈርቶቹን የወጡ አዋጆችም አሉ። የኢትዮጵያ ከፍተኛ ትምህርት ተቋማት ጉባኤም ያወጣቸው directive ኦች ስላሉ በእነሱ መሰረት ያለውን ነገር አሟልቻለሁኝ። ትልቁና ዋነኛው ውጤት ነበረ።
ውጤት ነው።
Academic grade ይታይ ነበረና ከነበረው ሰው grade ኤ ከፍተኛ ነበርና ምንም ያለ ምንም እንትን ነበር ተሰጠኝ።
ማሻአላህ ማሻአላህ። አይ ደስ ይላል። እንግዲህ ያው የመጣህበት ሂደት ሁሉ በዚህ መልኩ ደስ የሚልና ምንም አይነት የአልችልም መንፈስ የሌለበት፣ ማየት ስለማትችል አይነ ስውር ስለሆንኩኝ የተለየ ድጋፍ ይደረግልኝ ብለህ የማትጠይቅ፣ ያልጠየቅ፣ አሁንም እንደዚህ አይነት ስሜት የማይንጸባረቅብህ ልዩ ሰው ነህ። አላህ ይጠብቅህ ማለት ነው የምወደው። ወደ መጨረሻዎቹ ጥያቄዎቼ እየመጣሁኝ ነው። ምናልባት ሰዓት ከወሰድኩብህ አፉ ትለኛለህ። እንደው አይነ ስውር ሆነ አሁን ባለው ሂደት ከሀገር ሀገር ትሄዳለህ። ከቤት ስትወጣም መሪ ወይም ድጋፍ የሚመራህ ሰውም አላስተዋልኩም እኔ አሁን ባየሁት። ከዚህም ወደ ዩኒቨርሲቲም ስትሄድ በሌላ ጉዳዮችም ስትንቀሳቀስ ያጋጠመህ ገጠመኝ ካለ ወይም ደግሞ challenge ነው ይሄ ነገር ለእኔ challenge ነበር የምትለው ነገር ካለ እሷን አንድ ሁለት ነገር ብትነግረኝና ከዛ ወደ መጨረሻው ጥያቄ አምርቼ ፕሮግራማችንን እናጠቃልላለን።
እውነት ነው። እኔ ብዙ ጊዜ ድጋፍ አልፈልግም። በተለይ ሩቅ ቦታ ሲሄድ ነው የማልፈልገው። ግን እዚህ ቅርብ አካባቢ ከሰው ጋር እንቀሳቀሳለሁኝ። ግን ያው cane አለ፣ cane የሚባለው white stick፣ ይቺ ዱላ ማለት ነው። እኔ እስካሁን ተጠቅሜ አላውቅም። እኔ ለው ሳገኝ አሉ በጣም የሚፈልጉ ለእነሱ ነው የምሰጣቸው እና እኔ ሳገኝ ማለት ነው። ምክንያቱም ከልጅነቴ ጀምሬ አልለመድኩትም። እነሱ በአብዛኛው ሚሽነሪ የተማሩ ምናምን boarding ላይ ያሳለፉ፣ እኔም በእርግጥ boarding ተምሬያለሁ አይደል? የተወሰነ አመታት 5 ወር boarding ተምሬያለሁ። ከዛም ወዲህ high school ከገባው መቀመጫዬን አድርጌ ነው የተማርኩት። እዛ መቀመጫዬ አድርጌ ነው እንጂ የተማርኩት እዛ ውስጥ ከኔ በኋላ የነበሩ ልጆችን በመርዳት ምናምን ነበር። እና ወጥቼ የምማረው ግን ከቁሊቶ high school፣ ቁሊቶ የመጀመሪያ ደረጃ high school እዚህ ነበር የምማረው። ከአይናሞች ጋር አንድ ላይ ሆኜ ነው። ያኔም የነበሩኝ ጓደኞቼ የሚያዩት ናቸው እና በጣም እኔ ምንም ዱላ አልይዝም። ከልጅነት እዛ በነበርኩ ገጠር በምኖርበት ጊዜ ዱላ ይዤ አላውቅም። ስለማላውቅ ዱላ መያዝ አያያዙ ራሱ አይገባኝም።
Okay።
ያው ዱላዋን በጣም ከራሳቸው ጋር እንዳትነጠል ይፈልጋሉ አይነ ስውራን። ይችን white stick በፍጹም ነፍሳቸው ነች እና በጣም እንትን ነው ዋጋ ይሰጧታል። እኔ ዋጋ እያሳጣኋት አይደለም፣ ግን እኔ አልለመድኩም።
Okay።
ያው ዋጋ አላት፣ ግን እኔ በተፈጥሮዬም እንደዛ ዱላ ይዤ ምናምን ተንቀሳቅሼ ስለማላውቅ normally እኔ አብዛኛው ጊዜ high school ስማር ነው ዩኒቨርሲቲን ስማር ተገፍቻለሁ እንደ አይናማ ምናምን አላንጸባርቅ ምንም አንጸባር እንዲህ አይነት ነገር ብዙ አላዩብኝም መሰለኝ። ዩኒቨርሲቲ የ high school አስታውሳለሁ እና እንትን ላይ ደረጃ ላይ ሲራመድ ዳይሬክተሩ ቶሎ ቶሎ ግቡና ምናምን በምለው ገፍትሮኝ ከደረጃ ወደ ታች ያዘልሉኝ። ከመጣል አልወደኩም፣ ግን ቆምኩኝ። ወደ ወርጄ ሲገፈትረኝ ዘለልኩኝ። እስከዛ ድረስ እኔ ግን እንዴ ለምን እንዲህ ያደረገኝ እኮ እኔ እንዲህ ነኝ እኮ አንተ ምናምን አላልኩት። ስቄ ነው ዝም ያልኩት። እንደማንኛውም ሰው አቅም ነበር። ግን ከዛ በኋላ ሲነግሩት መጥቶ ነበር ይቅርታ የጠየቀኝና በዚህ መንገድ ነው እኔ ማሳልፈው። እስከ ግቢ ሲሄድ ራሱ ብቻዬን ሄጄ አላቅም። ግን እውነት ለመናገር በመጀመሪያ ደረጃ ከአላባ ከሄዱ ልጆች ጋር አብሬ ሄጃለሁ። ስመለስ ግን በመሀል እነሱ ሁሉም ያው ወጣቶች ናቸው፣ አላገቡ። ግን እኔ ቤተሰብም ስላለ ትንሽ እረፍት ተጠቅሜ መምጣት ፈለግኩኝና የሆነ ጊዜ በጣም ረጅም መንገድ ነው ከሀረር እስከዚህ ማለት ለእኔ ይከብደኛል። ግን ሊከብደኝ ይችላል። ግን መጣሁኝ ተነስቼ እንዴት እንዴት ለብቻ ምናምን ምናምን ስሉኝ፣ ኧረ ሁሌ ስረዳ መኖር እኮ አልችልም። ይህ ሰው እኮ ልክ እንደወደደ እንዳካቦ እንደሆነ እንደኖረ አይኖርም፣ ይበተናል ወደ የራሱ ሀጃ በምንም ሁኔታ የህይወት አጋጣሚ አይታወቅምና እንዴት ሁሌ ከእናንተ ጋር መኖር እኮ የለብኝም በምለው ተነስቼ የመጀመሪያ ጊዜ መጣሁ ወደ አላባ እስከ አላባ ድረስ ለብቻዬ ተነስቼ በሰላም ቤቴን ገብቼ ያለው። አሁንም በዛ ልምድ ወስጄ ያው ባለፈው ለብቻዬ የመጣሁት በዚህ አመትም ባለፈው አመትም ያው አሁን ከዚህ በኋላ የምመላለሰው ለብቻዬ ነው ማለት ነው።
ማሻአላህ ማሻአላህ፣ አላህ ይጨምርልህ፣ አላህ ይጠብቅህ ሀቢቢ። እጅግ በጣም ልብ የሚያሞቅ ደስ የሚል ታሪክ ነው እያወጋን ያለ ነው። የተወደዳችሁ ፕሮግራማችንን ወደ ማጠቃለሉ እየተገባደድን ነው። ከማጠቃለላችን በፊት እንደው አንድ ጥያቄ እጠይቅሃለሁ። ምናልባት ዓለምን አንተ አሁን የተረዳህበት መንገድ አለ። የተለያዩ social media ዎችም ስልክንም ቴክኖሎጂንም በመጠቀም በዜና አውታሮችም አሁን ባሳለፍካቸው ሂደቶች ዓለምን አይተሃታል። እንደው አላሁ ሱብሃነሁ ወተዓላ ተአምሩ ብዙ ነውና የአይንህን ብርሃን ቢመልስልህ ማየት የምፈልገው ብለህ የምትጓጓለት ነገር አለ? እስቲ።
እውነት ለመናገር ያው እኔ ያው አይኔ ባይ ብዬ ተመኝቼ አላውቅም። እንደዛ አንዳንድ ሰዎች በጣም ባዘነ ስሜት እንደው አላህ አይኔን ይክፈትልህ ምናምን ብሎ ዱዓም ያደርጉልኛል። ሲያደርጉልኝ ደስ አይለኝም። በእርግጥ አይኔን ይክፈትልኝ ማለት አልወድም።
Okay።
ምክንያቱም ይሄ አይኔን በማጣት ምንድን ነው ያጣሁት ብዬ የሆነ ነገር በቃ ወደ መፈለግ ነው የምገባው።
Okay።
ምን አጣሁኝ ብዬ እገባለሁኝ። የሆነ ነገር እባዝናለሁ፣ አስባለሁ። ምንድን ነው ያጣሁት? አንሳለሁ እንዴ ባለማየቴ የሆነ ነገር ያጡብኝ ነገር አለ ምናምን ብዬ ስለማስብ ማለት በቃ ራሱ ደስ አይለኝም። ምክንያቱም እንደዛም ብዬ አስባለሁ፣ ብፈልግም አላገኘውም። ለምሳሌ በዚህ ዓለም ስንኖር ማለት ነው አየም አላየም ለሰው ልጅ ችግር ጉድለት አለበት። የሰው ልጅ ከጉድለት የነጻ ፍጹምነት ለማንም ስለሌለ ማለት ነው። በዚህ ደረጃ ራሱ ለምሳሌ ራሴን ለማጋነን ሳይሆን ለምሳሌ እኔ አላይም አይደል፣ ባለማየቴ ይህ ትልቅ ጉድለት ነው ተብሎ ይታሰባል አይደለ? ግን እያዩ ሁሉ ነገር እያላቸው ከኔ የባሰ ጉድለት ያለባቸው የሉ።
ሱብሓነላህ።
ዓለም የደረሰችበትን ለምን አልደረሱም? እያዩ ለምን ቁርአንን አላነበቡም? መጽሐፍንም ለምን አላነበቡም? ለምን ይሄ ሳይሆን ቀረ? እያዩ ነው። ይሄ ነገር ለምን ሳይሆን ቀረ? እንደዛ ስል ግን በጣም ደስታ ነው የሚሰማኝ።
ሱብሓነላህ።
ሰው ያደረገውን አደረግኩኝ። በጣም ቁርአንን ባላነብ እቆጭ ነበር በፊት።
ቁርአንን ነበረ አይኔን ያለ ብከፍትልኝ ቁርአንን ነበር ማነበው ብዬ ነበረ በፊት መማኘው። ግን ከዛ በቁርአንን ቻልኩኝ። በቃ እኔ የምፈልገው ነገር ሞልቶልኛል ብዬ ነው ያሰብኩት። ቁርአንን ሳገኝ ማለት ነው።
ማሻአላህ።
በቃ እኔ ሙሉ ነኝ፣ ሙሉ ነገር አለኝ። ይሄን መጠቀም ነው እንጂ ያለብኝ እንጂ ይሄ ከዚህ በኋላ ያለው ማማረር ለቅሶ እሱ ካላ የሚያወጣ ነው እንጂ ሌላ ምንም አይደለም። ምክንያቱም ሁሉም ሰው shortcoming አለው። በቃ የሰውን ልጅ ፍጹምነት መቼም እኔ አይኔ ቢከፈትም እኮ ፍጹም ላልሆን እችላለሁ። ለምሳሌ ማይ ሰው ብሆን ለዚህ ደረጃ ላልበቃ እችላለሁ። ምን ይታወቃል?
ሱብሃነላህ።
የሆነ የሆነ ነገር ጊዜያዊ ነገር አሰናክሎኝ ከመንገድ ሊያስቀረኝ ይችላል። አሁንም የሆነ ቦታ ደርሻለሁ ሳይሆን ይችን ግማሽ መንገድም ላልሄድ ይችል ይሆናል። ገና ብዙ ነገር ነው ህይወት ከኔ የሚጠብቁ እና ያው ባለማየቴ ምንም እቆጨው ነገር የለምና አልማኝም። ቢከፈትም ደስ አይለኝም። ደስተኛ አይደለሁም ራሴ።
ሱብሃነላህ። እንግዲህ የተወደዳችሁ በሚገርም ሁኔታ የሚገርም ነገር አለን። መጨረሻ ላይ አንድ ነገር አስከትላለሁኝ። ከአንተ ጋር ጉዳዩ መጨረሻ መጨረሻ ያልኩት ከአንተ ጋር ያለኝን ቆይታ ማጠቃለሉ አልቻልኩኝም። አንተ እንድታጠቃልለው ነው እንደው የምፈልገው ማለት ነው። አሁን ያለነው አላባ የሀሩን ሚዲያ ደቡብ ስቱዲዮ ውስጥ ነው። ከዚህ ነው አሁን ፕሮግራም እየቀረጽን ያለ ነው። ስለ ሀሩን ሚዲያ information አለ፣ ትከታተላለህ?
አዎ፣ በእርግጥ ሀሩን ሚዲያ ዩቱብ ምናምን ሳይ ብዙ ከቅርብ ጊዜ ጀምሬ ነው ያየሁት። ያው ስልክም አልጠቀምም ብዬ ነበረ እና ያው ስልክም ከቅርብ ጊዜ ነው የለመድኩት ብዬሃለሁ። ከዛም አንፃር ከቅርብ ጊዜ ነው ዩቱብ፣ ፌስቡክ ምናምን መከታተል ጀምሬያለሁ። አሁን ነው ቤተሰብ እየሆንኩኝ subscribe ም ዩቱብ አድርጌያለሁ አለውኝ። ማለት አሁን ብዙ የእስላማዊ content ኦችን አንዳንድ ብዙ በኸይር ስራ እንደሚታወቁ የታወቀ social media እንደሆነ አውቃለሁ።
ማሻአላህ። እንደው አሁን ለአይናማዎቹም ማየት ለማይችሉ አይነ ስውራኖችም ወንድም እህቶቻችን መልእክት ደግሞ እንድታስተላልፍ እድሉን እሰጥሃለሁኝ። ይቺ ዓለም እጅግ በጣም ውስብስብ፣ ችግሯ የበዛ፣ ያለንን ነገር የማናውቅበት፣ የተሰጠንን ትተን ባጣነው ነገር የምናማርር አማራሪዎች ነን አሁን ላይ ማለት ነው። ስለዚህ ያንተ አይነት ሰው ደግሞ ለእኛ ሊመክረን ይገባል የሚል ነገር ደግሞ አለን። እንደው ምከረን እስቲ፣ እድሉን ልስጥህና ምከረን አሁን መልእክት አስተላልፍ።
በእርግጥ እውነት ለመናገር እኔ መካሪም አይደለሁም። ለምን በል ሰው እኮ አሁን አይነ ስውራንን በፊት ቅድም ማንሳት ነበረብኝ፣ አላነሳውም ነበር። ልዩ ፍጥረት አድርጎ ያስባል አለ አይደል? ጥሩ ሰዎች ምናምን ፍጹም ምናምን አድርጎ ያስባል አይደለ? ግን አይደለም፣ እውነታው እንደዛ አይደለም። ሸር ኸይር ሁሉም ጋር አለ። ሸርም ኸይርም እኩል ያደርገናል። By the way አሁን እኛ አሁን የሆነ አካሉን ባጣው ሰው ያው የበለጠ እናዝንለታለን። ያው ማዘኑ እንዳለ ሆኖ ነው። ግን ሸሩም ኸይሩም የሆነ ነገር ቢያጣም ሸር ያው ኸይርም ልብ ውስጥ ስለሆነ አላህም ልብም ስለሚያይ ልብ ውስጥ ያለው ነገር የልብ ሁኔታ እኩል ነው ብዬ ነው የማምነው። ግን ያው ካለውበት አንፃር ያው አማራሪ ያው መሆን ያለህን ወደ ማጣት ነው የምትሄደው። ባለህም አትብቃቃም፣ እሱንም ታጣለህ። ያው ያለ ነገር ሁሌ እንደሌለ የምታስብ ከሆነ እኔ አሁን ለምሳሌ አብዛኛው አንዳንድ አለ ችግረኞች እንደኔ ያሉ ሰዎች አሉ። ግን ራሳቸውን ስታያቸው በጣም ችግር ታያለህ። በምታያቸው ጊዜ የሆነ በጣም የተቸገሩ መሆኑን በጣም ትረዳቸዋለህ። ከራሳቸው ተነስተ ማለት ነው። ይሄ እነሱም የሚፈልጉበትም ሁኔታ አለ። ተቸገሩ፣ አንተ ችግራቸውን እንድታቅላቸው ምናምን። እኔ አብዛኛው ጊዜ ችግሬን የምናገረው ለአላህ ነው እንጂ ለሰው ልጅ ለማንም ተናግሬ አላውቅም። ችግረኛ ሆኜ ለመታየትም ምንም ነገር አድርጌ አላውቅም። ከዛ ይልቁን በጣም የተሻለ ሰው ሆኜ ለመታየት ነው ጥረት ማድረገው። ምክንያቱም ስታስብ ሁሉም ነገር አላህ ካለው ስለማያልፍ ማለት ነው። ሊረዳ የሚገባው ሰውም አላህ ከፈቀደ ይረዳሃል። ይሄ ለዓይነ ስውራን ነው መልእክቱ። ራስን እንዳርማይን ማድረግም የለብንም፣ ማማረርም የለብንም። የተሻለ ይልቁንስ ያለን መጠቀም መቻል አለብን። ያው እዚህ አካባቢ ትንሽ ያው አንተ አሁን የምንገኝበት ሀላባ ነው። ሀላባ ትንሽ ከሌላ አካባቢዎች ከኢትዮጵያ አካባቢዎች ለየት ያደርጋታል። ምክንያቱም የተማረ ማህበረሰብም ከቅርብ ጊዜ ነው ያው የተማረ የሚያይ ሰው ራሱ ማውጣት የጀመረውና በዚሁ ላይ አይነ ስውራን ከቅርብ በጣም ከቅርብ ዓመታት ከ10 ዓመት ወዲህ ባለው ሰዓት ነው ያው ብሬል ማዕከሉም የተከፈተውና የማህበረሰቡ ችግርም አለ። ማህበረሰቡ የትምህርትና ሌላ እንዲማርለት ይፈልጋል። By the way ሌላ አይናማው የሚያየው ሰው እንዲማርለት የተማረ ሰው እንዲሆን ይፈልጋል። ግን አይነ ስውርን አይኑ ጠፋ ከተባለ ይዞ ቁጭ ብሎ ያለ ማልቀስ ብቻ ነው ለሱ የጠቀመ የመሰለው። ግን ብዙ የተደበቁ ጓዳ ያሉ አይነ ስውራን አሉ መስራት የሚችሉ። ለምሳሌ በሌላ አካባቢዎች ነገሮች ብናይ ብዙ በጣም የባከኑ የሉም አይነ ስውራን። ሀላባ ግን በጣም አባት ሆኖ እስካሁን ድረስ የነበሩ ወጣት ሆኖ አሁን እኔ አቅም ደርሶ ትምህርት ሁሉ ለትምህርት የሚፈልጉ ምናምን ብሬል ማዕከል ላይ የምናያቸው አሉ። አንዴ እንደው ሄዳችሁ ብታያቸው ታገኛቸዋላችሁ። ትልቅ እድሜ ያላቸው ምክንያቱም ባለማወቃቸው ነው። በዛ እድሜ ደግሞ ትምህርት ትንሽ ሊከብድ ይችላል እና ያላቸውን ታይለንታቸውን እንዲጠቀሙ እንዲማሩ ከጓዳ ይውጡ ይማሩ፣ ያላቸውን ነገር ይጠቀሙ። አላህ የሰጣቸውን ባጣነው ነገር ሳይሆን ባለነው ነገር ትኩረት ብናደርግ የተሻለ ነው ብዬ አምናለሁ። ሁላችንም።
ጀዛከላህ። እንግዲህ የተወደዳችሁ ወንድማችን አብዱረዛቅ በዚህ መልኩ በሚጣፍጥ አንደበቱ ሰከን ረጋ ብሎ ታሪኩን ሲያወጋን ቆይቷል። እንግዲህ እንደተመለከታችሁት ይህ ወንድማችን ከውልደቱ አንስቶ አሁን እስካለበት ደረጃ ድረስ አይነል በሲር ወይም አይነ ስውርነቱን ለሰውም ማሳወቅ አይፈልግም። ሰውም አይነ ስውር ነህ ብሎ የተለያየ ወይም special የሆነ ድጋፍ እንዲደረግለት ምንም ያላደረገ እንደ ማንኛውም አይናማ ወይም ማየት እንደሚችሉ ሰዎች የአርሶ አደር ልጅ ገጠር ተወልዶ እንዳደገ ሲያወጋ እንደነበር ተመልክታችኋል። ይኮተኩታል፣ ያጭዳል። ተመልከቱ። የሚኮተኩተው በመጥረቢያ በሚቆርጥ ነው፣ የሚያጭደው በማጭድ ነው። እነዚህ ሁለቱ ነገሮች ደግሞ ስለት ያላቸው አይናማዎች ብዙ ጊዜ እያጨዱ እጃቸው የሚቆረጥበት እግራቸው በመጥረቢያ የሚቆስልበትን እውነት ተመልክተናል። ይሄን እንዴት ልትከውን ቻልክ ብለን ጥያቄ ስናስከትል የመለሰበት መንገድ እጅግ በጣም የሚገርም ነው። ምክንያቱም እኔ ስወለድ በዚህ መልኩ ነው የመጣሁት። ፈጣሪ ይሄንን ሲያደርገኝ ሙሉ እንዳደረገኝ ነው የማስበው። ወላጆቼም ቤት ላይ የተለየ እንክብካቤ አያደርጉልኝም። የሚያዩትም ልጆች የማዩትን እኔ ስለማያቸው ሙሉ ተመሳሳይ ቁመና ላይ እንዳለን ነው የሚሰማን። እነሱ የሚከውኑትን ነገር እኔም እከውናለሁኝ። ሁሉም ሰው በዚህ አይነት መልኩ የሚኖር ነው የሚመስለኝ። ስለዚህ ወላጄ እንደውም ልዩ ሁኔታ እኔን ያበረታኛል፣ ይቆጣኛል። ይሄን አድርግ ትችላለህ የሚል እኔም እችላለሁ የሚለውን መንፈስ ይዤ በዚህ መልኩ መጥቻለሁኝ። እንደው ማየትና ባለማየት መካከል ያለውን ልዩነት የተረዳሁት ወደ ሰባተኛ ስድስተኛ ክፍል ስደርስ ተማሪዎች መጽሐፍ ማንበብ ሲችሉ feel አደረግኩኝ። አሃ እስከዛ ድረስ ግን በቃል ነው ሰው እያነበበልኝ እንደዛ እያደረግኩኝ መማር የነበረው የሚለውን ታሪኩን አውግቶን ከዛ በኋላ ወደ ብሬል ማዕከል እዚህ ሀላባ ላይ ተከፍቶ ያን የመማር እድል አገኘሁኝ። እዛም በነበረኝ ቆይታ በ3 ዓመት ይሰጥ የነበረውን ኮርስ በ5 ወር ብሬልን መጻፍና ማንበብ እንግሊዝኛውንም አማርኛውንም አጠናቅቄ በመውጣት እዛው አስከትዬ ቁርአን መቅራት እፈልግ ስለነበር ለቁርአን አረብኛውን ቋንቋ ከዛ ጋርም ተያያዥነት ስለነበረው በሳምንት ውስጥ ቁርአንን ማንበብ ቻልኩኝ በማለት ታሪኩን ያወጋናል። እንግዲህ ባለ ታሪክ ወንድማችን እጅግ በጣም ይሄ አልችልም የሚባለው ነገር እንደሌለ፣ ብዙ ጊዜ አሁን ባለንበት ሁኔታ ብዙ ሰዎች የሆነን ጉዞ ጀምረን የሆነን ነገርን ለማድረግ አንችልም ብለን ቀድመን የሚሸነፍበትን መንገድ የሰበረ ታታሪ ወጣት ወንድማችን ነው። ይህ ወንድማችን እንደ ማንኛውም ሰው ሰው የሚያደርገውን ነገር ሁሉ እያደረገ የብሬል ትምህርቱን በማጠናቀቅ ቁርአኑን በመቅራት እጅግ በጣም ደስተኛ ሆኖ ዩኒቨርሲቲ ያመራበት፣ በዩኒቨርሲቲ ጉዞ ከመሄዱ በፊት ትዳር መስርቶ ትዳሩን በሚያገባበት ሰዓትም ብዙ challenge ኦችን ተጋፍጦ ከዛም በኋላ ያገባት ባለቤቱ በጽዳት ሰራተኝነት የ1500 ብር ደሞዝተኛ ሆና እጇ ላይ ወደ 1200 1300 ብር ገደማ እየገባ ለቤት ክራይ ደግሞ ሺህ ምናምኑን ከፍለው በአላህ ተአምርና ቁድራ እየኖሩ ያሉ ቤተሰቦች ናቸው። ሁለት ልጆችን አፍርተዋል። ዩኒቨርሲቲ አምርቶ ዩኒቨርሲቲ ላይም በአሁኑ ሰዓት የህግ ትምህርት ሁለተኛ ዓመት አጠናቋል። በሚገርም በጥሩ ሁኔታ የመጀመሪያውን ዓመት ትምህርቱን 3.75 grade score በማድረግ ከአይናማዎቹ ተገዳድሮ ከፍ ባለ ሁኔታ መጥቶ እዛ ያለውም community የዚህን ወጣት ችሎታ፣ አቅም፣ ተሰጥኦ በመመልከት ልዩ ፍላጎት ለሚያስፈልጋቸው የሀረማያ ዩኒቨርሲቲ ተማሪዎች ፕሬዚዳንት በማድረግ ያንኑ በማስተባበር በቁስ ለሚያስፈልጋቸው ቁስ፣ የ psychology treatment ለሚያስፈልጋቸውም የ psychology treatment እየሰጠ አሁን ላይ የሶስተኛ ዓመት ትምህርቱን ለመማር እየታገለ ያለበት እውነት ነው። በዚህ መሃል ጥያቄ ስናስከትል እናንተም እንደተመለከታችሁት አሁን እጁ ላይ አንድ ስማርትፎን አለ። ያቺ ስማርትፎን ከብዙ ቴክኖሎጂዎች ጋር ከብዙ ለማንበብም ለመደወልም ለሁሉም ነገር ያንንም ለመጠቀም ከቴክኖሎጂ ጋር መጥቶ እዛው ዩኒቨርሲቲ ከገባ በኋላ እዚህ የቡራትቾ አዳሪ ትምህርት ቤት ወደዛ ጉዞ ሲያደርጉ ዩኒቨርሲቲ ከገቡ ሀላባ ላይ በነገራችን ላይ 20 ምናምን ተማሪ ባለፈበት አንዱ ተማሪ ሆኖ የሄደ ብቸኛው የዞኑ የሀላባ ዞን ተማሪ ነው። እዛ ሲሄድም ዩኒቨርሲቲ ለሄዱ ተማሪዎች ሽልማት ሲሰጥ ይህ ስማርትፎን እጁ ላይ ገብቷል። በስማርትፎኑ ያነብበታል፣ ይደዋወልበታል፣ መረጃ ያይበታል። ሶፍትዌሩ መሀል ላይ ላጠና stuck ያደርግብኛል፣ ከአቅሟ በላይ ሆኖባታል። እዚህ ትምህርት ቤት ላይም ስንማር በብሬል በተለያዩ ነገሮች ስንታገል የ material እጥረት ነበር። ያም ብዙ ውጤቴ ላይ ትልቅ ተግዳሮት ሆኖ እንደነበር ያሳየን መንገድ አለ። ከዛ በመቀጠል ዩኒቨርሲቲም ከገባን በኋላ ብዙዎቹ ከተለያዩ ቦታዎች ጥሩ ኢኮኖሚ ኖሯቸው ላፕቶፖቻቸውን ሌላም ግብአት ለዚህ ትምህርት መርጃ መሳሪያዎችን ይዞ የገቡበት ሁነት አለ። ትምህርት ቤቱ ላይ ያሉት ኮምፒውተሮች የጋራ ናቸው። በጋራ መጠቀምም አንችልም። አሁን እነዚህ ነገሮች እንኳን ቢሟሉልኝ ትምህርቴን በጥሩ ሁኔታ ተምሬ ላስተማረኝ ማህበረሰብም አደራውን ወይም ደግሞ ውለታውን የምከፍልበት እንዲሁም ደግሞ ለባለቤቴ ላበረታችኝ፣ ከጎኔ ሆና ላልገፋችኝ፣ አይን የለውም ለምን ታገቢያለሽ ተብላ ግፊት ሲደረግባት በሱ አትምጡብኝ ከፈለጋችሁ እናንተ ቅሩ ብላ እኔ እንደምችል መቻሌን ያሳየችኝ ከአላህ በታች ብርታት ለሆነችኝ ባለቤቴና ልጆቼ ተመልሼ መጥቼ ዋጋ ወይም ደግሞ ውለታቸውን ለመክፈል እንድበቃ እኒህ አይነት ማቴሪያሎች ቢሟሉ ጥሩ ነው የሚል ነው። በነገራችን ላይ መጨረሻ ላይ ጥያቄ ስጠይቀው መረዳት ወይም እንደዚህ ብለህ እንትን የምትለው ነገር ወይም ሰው እኔ እንዲረዳኝም ብዬ አላቅም። ሰዎች በራሳቸው ጊዜ መጥተው እንዲረዱኝ አላህ ያደርጋቸዋል በአላህ ተርቲብ። አሁንም ሰው ፊትም even ለመልእክት አስተላልፍ ብለን ስንለው ምንድን ያለን? አይነል በሲር ወይም አይነ ስውራን የሆናችሁ ወንድም እህቶቼ ራሳችሁን እንደማትችሉ አትዩ፣ ትችላላችሁ። ከሰውም ድጋፍንም አትሹ። ይህ ማለት ድጋፍ አያስፈልጋችሁም ማለት አይደለም። እኔ ይሄ white stick ወይም አይነ ስውራኖች ይዞት የሚሄዱት እሱ ራሱ የለኝም። ለእኔ በተለያዩ አጋጣሚዎች ሲመጣ ለሌሎች አበረክታለሁኝ። ምክንያቱም ያንን የሚጠቀሙ ሰዎች አያስፈልጋቸውም ማለት አይደለም። እኔ አልለመድኩኝም።
ከሌሎች የአይነ ስውራን ተማሪዎች በተለየ መልኩ ከአይናማዎቹ ጋር ያለኝ መስተጋብር ጥሩ ነው። ሌሎቹ group ሆኖ ነው የሚሄዱት፣ አንተ እንዴት ነው እንደዚህ የምትሆነው በማለት የትምህርት ቤቱ የ student council ኡ ጭምር ሲያነሳ የነበረበት እውነት አለ ብሎ ሲለን ነበርና እንግዲህ ምን አለን? ለመረዳት ወይም እንደዚህ ነን ብዬ ማማረርን ማልቀስን አልፈልግም። ቤታችን ፍቅር ነው፣ ሰላም ነው፣ መብቃቃት አለ። ቅድምም ስል ነበር ረሱል ሰለላሁ ዐለይሂ ወሰለም ሀብታም ብሎ ማለት ማን ነው ተብሎ ሲጠየቁ ባለው የተብቃቃ ነው ብለዋል። ያንን ነገር ደግሞ ወንድም አብዱረዛቅ ቤት ላይ በተግባር እየተመለከት ነው እንገኛለን። የተወደዳችሁ ይሄን ብዬ መጨረሻ ላይ እንደው የአላህ ተአምሩ ሰፊ ነው፣ አይንህ ቢከፈትልህ ምን ማየት ያጓጓል ወይም ምን ይሄንን ባየሁት ብለህ የምትለው ነገር አለ ብዬ ስለው የመለሰልኝ መልስ እጅግ በጣም የሚገርምና ያልጠበቅኩትን መልስ ነበር የመለሰልኝ። እንግዲህ ምን አለ ወንድማችን እንደተመለከታችሁት እኔ ይህንን ሰዎች ራሱ ለእኔ ዱዓ ወይም ጸሎት ሲያደርጉልኝ አይንህን ብርሃን ይክፈትልኝ ሲሉኝ ምንድን ነው እኒህ ሰዎች የሚሉኝ ባለማየቴ ያጣሁት ነገር ምን አለ ብዬ ነው የምለው በማለት ጭምር ሲያነሳ የነበረበት ሁኔታ አለ። ምክንያቱም አይናማው የሚያደርጋቸውን ነገሮች ሁሉ አድርጌያለሁ። እንደውም እኮ አይኔ ቢያይኖረው አሁን ለመጣሁበት የዚህ ህይወት ጎዳና ይሄም የስኬቴ መጨረሻ ነው፣ ጅማሮ ላይ ነው፣ እችንም ላልመጣ እችላለሁኝ። የሰው ልጆች የሚያየውም ሆነ የማያየው በከይርና በሸር እኩል ነን። ልባችንን ውስጥ ሸርም አለ ከይርም አለ። ይሄ ለአይናማዎችም ለአይነ ስውራኖችም ይሰራል። ልብን ደግሞ ማየት የሚችለው አላህ ነው በማለት ነበር የመለሰልኝ። እንግዲህ የተወደዳችሁ ይህ ወጣት ምን አለ? እንደው ማየት ብዬ ጓጓ የነበረው ቁርአንን ባይና ብቀራ እል ነበር። አይኔ ሳይበራም ቁርአንን በብሬል ማንበብና መጻፍ ቻልኩኝ። አሁን ሙሉነት ተሰማኝ። ከዚህ በላይ የሚያስደስተኝ ነገር የለም። እኔ በጣም እጅግ በጣም ደስተኛ ነኝ። እንደውም ማየት አልፈልግም በማለት ነበርኩ የመለሰው። ሱብሃነላህ፣ የማያየው አይኑ ነው እንጂ ልቤ ያያል፣ አእምሮ ያሰላስላል። ብዙ ነገር ነው ያወጋን። እንግዲህ ከወንድም አብዱረዛቅ ጋር በዚህን ያክል ካልን እውነት ለመናገር እሱ እርዱኝ፣ እንዲህ አርጉኝ፣ ደግፉኝ ብሎ ባይልም ሐቂቃ ለመናገር እንዲህ አይነት ጀግና የሚኮተኩት የሚያጭድ ከአባቱ ጋር ለአባቱ የሚያግዝ ሰፈር ላይ ማንኛውም አይናማ ሰው የሚከውነውን ተግባር የሚከውን ትምህርቱን ተምሮ በዚህ መልክ አሁን የመጣ ለሌሎች አይነ ስውራን ቤት ላይ ጓዳ ላይ ላሉ ለሚባክኑት ድምፅ እንሁናቸው፣ ድጋፍ እንሁናቸው ለሚለው አንድ ስማርትፎን ይዞ እሱም ሶፍትዌሩ እያስቸገረው የሚያጠናበት ላፕቶፕ ቤተሰቡን ደግሞ እዚህ ትቶ የሄደበት የ1000 ብር ደሞዝተኛ ያለችውን ባለቤቱና ልጆቹን እንደው ዝም የምንልበት ልብ ስኛ ሲኖረናል። ኢንሻአላህ ወላሂ ሁላችሁም ይሄንን ወንድም ልትደግፉትና ልታበረታቱት ከጎኑ በመሆን ልታገኙት ይገባል እያለን የወንድማችንን የሂሳብ ቁጥርና የስልክ ቁጥሩን ከዚህ screen ስር እናስኬድላችኋለን። እንግዲህ የተወደዳችሁ አላህ እሱ በነገረን ምክር የምንጠቀም እኛም አይናማም ሆነን አይናማም ሳንሆን እዚህ ዱንያ ላይ ባለን ነገር ለምናማርር ሰዎችም ትምህርት እየሰጠን ባለን ነገር እንድንብቃቃ ያለንን ነገር ሙሉ በሙሉ ብንጠቀም። እኔ በጣም ያጀበኝ ነገር ማለት ነው ወላሂ ወላሂ እጅግ በጣም የሚገርመው ነገር አይናማ ሆኖ እኮ ቁርአንን የማይቀራ አለ፣ ቁርአንን የማያነብ አለ፣ መጽሐፍን የማያነብ አለ። እኔ እኮ አይኔ የለም አያይም ነው አይደል የሚባለው ብሎ ያለበት ሰምታችሁታል አይደል? እንግዲህ ቁርአንን አንብቤያለሁ አይናማ እኮ አለ። ስለዚህ የአይን ጉዳይ አይደለም የልብ ጉዳይ ነው። ወላሂ ይሄንን ሁላችንም ልናስተነትነው የሚገባ ትልቅ ትምህርት የሰጠን ትልቅ ትልቅ alarm ትልቅ message ለኛ ያስተላለፈበት ቆይታ ነው የነበረው። እንግዲህ መጨረሻ ላይ አሁንም የምጠቀማት እኛ አንችልም ካልን ብቻ ነው ማንችለው። እኔ ኬሚስትሪን፣ ፊዚክስን፣ mathematics ን በአይነ ስውራኖች curriculum አይሰጥም። ከዛ ፊት በመስማት ስለምማር ጎበዝ ነበርኩ። በኋላ ላይ መምህራኖች ሲደነቁ ነበር። መጨረሻ ላይ ደግሞ መጥቼ ይሄ በዚህ curriculum እኮ ይሄ ለእናንተ አይፈቀድም አትችሉትም ሲባል ለምን አንችለውም ብዬ ለካ አንችለውም እንዴ ብዬ አሁን አልችለውም በጣም የምችለው ነገር የነበረ ነው ብሎ ሲነግረን ነበር። ስለዚህ እኛ አንድን ነገር የማንችለው ቀድመን አንችልም ካልን ብቻ ነው። ስለዚህ ከአላህ ጋር የማንችለው ነገር የለም፣ ኢንሻአላህ እንችላለን የሚለውን ማሰሪያ ሀሳብ ላድርግና የነበረን ቆይታ በዚህ ላጠናቅቅ። ወንድም አብዱረዛቅ እዚህ ስቱዲዮአችን ድረስ በመምጣት ይህንን ቃለመጠይቅ በመስጠት ስለ ጊዜና ስለ በሳል ሀሳቦች ከልብ አመሰግናለሁ። አላህ ይጠብቅህ፣ አላህ ይጨምርልህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ ማለት ወዳለሁኝ። እንግዲህ የተወደዳችሁ ፕሮግራሙንም ወደ እናንተ ሳሰናዳ የነበርኩትና ሳቀርብላችሁ የነበርኩት አብዱል መጂድ አህመድ ነበርኩኝ። እናንተም ለቆይታችሁና ለአብሮነታችሁ ከልብ አመሰግናለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።